ክቡራትና ክቡራን፣ ወደ ፖለቲካዊ ውይይቶች እንሄዳለን። ሁላችሁም በጉጉት ወደምትጠብቁት ፖለቲካዊ ውይይቶች ወስዳችኋለሁ። Tap tap tap፣ copy link፣ share እያደረጋችሁ ላላችሁም ልባዊ ምስጋናዬን አቀርባለሁ። ይህ ፖለቲካን በጨዋ ቋንቋና በጨዋ ደንብ ብቻ የምናወራበት ፕሮግራም ነው። እዚህ ጋር ልዩ ልዩ ሰዎች ያደምጣሉ። ቀደም ሲል እንደነገርኳችሁ የሕዝብ ተወካዮች ምክር ቤት እናንተን ለማስተዳደር በየ5 ዓመቱ በሚደረግ ምርጫ አሸንፈው ምክር ቤት የገቡ ሰዎች ያደምጧችኋል። በተቃዋሚ ጎራ ውስጥ ያሉ ፖለቲከኞች ያደምጧችኋል። ከብዙዎቻችሁ ሀሳብ አስተያየት ይወስዳሉ። ዲያስፖራው ገንዘቡ ብቻ ሳይሆን ሀሳቡም እየተወሰደ ነው፣ መወሰድም አለበት። ከዲያስፖራው ገንዘብ ብቻ ሳይሆን ሀሳብ መወሰድ አለበት። የዲያስፖራውን ድምፅ ይሰማል። የብዙዎቻችሁን ክርክር መልካም የሆነ አስተያየት እና ግብአት እየሆናቸው እንደሆኑ ብዙዎቹ ይናገራሉ። በተለይ በተለይ ደግሞ በተቃዋሚ ጎራ ውስጥ ያሉ ሰዎች፣ ምክንያቱም እናንተ በብዙ መልኩ የመናገር advantage ስላላችሁ ነው ቁጭ ብሎ የሚያደምጧችሁ። በሀገራችሁ ጉዳይ ላይ የሚገዳቸው ዜጎቻችን፣ ኢትዮጵያ በምትባል ሀገራቸው ላይ ልክ እንደናንተ ሁሉ እኩል መብት ያላቸው ዜጎቻችን ያደምጧችኋል። ምንድን ነው እየሆነ ያለውን የሚለውን ነገር ለመስማት የመጡ ብዙ ሰዎች አሉ። ስለመጣችሁ ከልብ አመሰግናለሁ። Tap tap tap፣ copy link፣ share ማድረግ ተባበሩኝ። እያደረጋችሁ ላላችሁ ምስጋና ከልብ ነው። መንሱር ጀማል በሳምንቱ ያስደነቀኝ ጎበዝ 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 ሰው ነው። እግዚአብሔር እንዲህ ያሉ ሰዎችን ያብዛልን። እንደምታውቁት social media ው toxic በሆኑ ሰዎች ተሞልቶ እንዳለመታደል ሆኖ ቋንቋችን ተደበላልቋል። ስለ መንሱር፣ እንደ መንሱር ያሉ ሰዎች በመኖራቸው በሀገራችሁ ጉዳይ ላይ ተስፋ እንዳትቆርጡ ያደርጋችኋል። አንዲት ልጅ አለች። እሷ ጋር ገብቶ ይገርመኛል። እኔ ላለፉት አስራ ምናምን ዓመታት social media ውን የተቆጣጠረችው እንደሷ ያሉ ሰዎች ናቸው እና በጣም መርዝ የምትረጭ ልጅ ነበረች እና እሷ ጋር ገብቶ የማብረድ ነገር ሰርቷል። ለማንም ብሎ አይደለም። ኦሮሞና አማራ ተጋብተው የኖሩ ናቸው። ይሄ በአንድ ሰውና በሁለት ሰው መካከል በሚደረግ ጸብ እልቂት መፈጠር የለበትም። እንዲህ አይነት ንግግር ማቆም አለብሽ ብሎ ሲገላግል ሰምታችኋል። በጣም ነው የገረመኝ። መንሱር is doing መንሱር is thing። በቃ መንሱር የመንሱርነት ባህሪው ይሄ ነው እና በጣም ማመስገን አለባችሁ። እንዲህ ያሉ ሰዎችን ማበረታታት አለባችሁ። መሀል መሀል ላይ ገብተው ፖለቲካ የሚተነትኑ ሰዎች አንድ የምታደርጉልኝ ነገር gift ትሰጧቸዋላችሁ። Gift የምትሰጧቸው ሁልጊዜ በገቡ ቁጥር ቢያንስ እኔ ቤት የሚገቡ ገብተው ፖለቲካ ለሚተነትኑ ሰዎች ከ10,000 ያላነሰ coin ማግኘት አለባቸው ብዬ አምናለሁ። ለምን መሰላችሁ? ሰርታችሁ ለፍታችሁ ደክማችሁ የምታገኙትን ገንዘብ የት መዝራት እንዳለባችሁ ካላወቃችሁ እርግማን ነው ወደ ቤታችሁ የምታመጡት። ለተሳዳቢዎችና በህዝቦች መካከል አስጸያፊ ንግግር ለሚዘሩ ሰዎች ገንዘባችሁን የምትረጩ ከሆነ ያንን ታፍሳላችሁ። ወይ በልጆቻችሁ ታያላችሁ፣ ወይ በቤተሰቦቻችሁ ታያላችሁ፣ ወይ በሀብታችሁ ታያላችሁ። ብዙዎቻችሁ እንዲህ የምታደርጉ ሰዎች አላችሁ። ሀሳባቸው ምንም ሆነ ምን በጨዋ መንገድ ሀሳባቸውን ለሚናገሩ ሰዎች ሽልማት ስትሰጡ ያ ህይወታቸውን ይለውጣል ማለት ሳይሆን ከታች ለሚያድጉ ልጆች፣ ከታች መጥተው ፖለቲካ ለሚተነትኑ በማህበራዊ ጉዳይ ለሚናገሩም ሰዎች ማበረታቻ ነው። ብልግና ሳይሆን ጨዋነት እንደሚያሸልም እያወቁ ያድጋሉ። አሁን እንዳለመታደል ሆኖ ባለጌዎች ስለሚሸለሙ ህፃናቶችም የሚያድጉ ልጆችም ባለጌ እየሆኑ ነው። ብልግና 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 ነው። ምክንያቱም ብልግና እያሸለመ ነው። ይሄ ደግሞ በእናንተ መበረታታት የመጣ ነገር ስለሆነ ይህን ማስተካከል አለባችሁ ለማለት ያለው። ስለዚህ ለሚያዩ ልጆች፣ ለሚያድጉ ልጆች፣ ነገ መጥተው መተንተን ለሚፈልጉ ሰዎች ጨዋነት እንደሚያሸልም ታሳያችኋላችሁ ማለት ነው። ይህን ታደርጋላችሁ። ሌላ ሀገር ላይ panelist ኦች ተከፍሏቸው ነው የሚመጣው። እኛ ሀገር ግን አበባም ኮፍያም ታስቀምጣላችሁ። ያን አትንፈጓቸው፣ አትንፈጓቸው። ብዙ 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 አወንታዊ ነገሮች ስላሉት ማለት ነው። ብዙ ገንዘባችሁን please የትም ቲክቶክ ላይ የትም ቦታ ይሁን ይሄ ሰው ቁረጥ፣ ሰው እረድ፣ ሰው አፈንዳ ምናምን እናትን እንዲህ ላርጋት በእናት እንዲወጥቼ ለሚሉ ሰዎችን ሳይሆን በጨዋ ቋንቋ ለሚናገሩ ጨዋዎች ብትዘሩ በብዙ ታጭዳላችሁ የሚል እምነት አለኝ። የኔ እንትን ነው። እሺ፣ ዋና ዋና ዜናዎችን ነግራችኋለሁ። እንደምታውቁት ከፕሪቶሪያው ስምምነት መልስ በትግራይና በአማራ ክልል መካከል ውጊያ ተቀስቅሷል። አንዳንዶች ውጊያ አይደለም ይላሉ፣ አንዳንዶች ደግሞ ውጊያ ነው ይላሉ። ይህን ጉዳይ በዋነኛነት መተንተን የሚገባቸው፣ አጽንኦት ሰጥተው መተንተን የሚገባቸው ምንድን ነው እየሆነ ያለው ነገር፣ ይሄን ነገር እንዴት ነው ማየት ያለብን፣ ይሄ ነገር ሴራ ነው ወይስ አይደለም ብለው መተንተን የሚገባቸው የአማራ ፖለቲከኞች ነበሩ። በዋነኛነት ምክንያቱም 29 ሺህ የአማራ ብሔር ተወላጆች ከራያ አላማጣ አካባቢ ተፈናቅለዋል። በሳምንቱ ከዚህ በላይ አንገብጋቢ አጀንዳ የለም። እንዳለመታደል ሆኖ ጉምቱ ጉምቱ የሚባሉ የቲክቶክ ላይ ፖለቲከኞች፣ ሁሉንም አይደለም፣ አንዳንዶቹ የጎንዮሽ ውጊያ ላይ ነበሩ። የባልቴት ውጊያ ላይ እንደዚህ ያልሽኝ፣ እንደዚህ ያልከኝ፣ እንደዚህ ያልከኝ፣ ማርሸት ፀሐዬ ይህን ተናገረ፣ ዘመነ ካሴ እንደዚህ ሆነ ምናምን እያሉ ሲናገሩ ሰምታችኋል። ያሳዝናል። መሬት ላይ ያለው ህዝብ ያሳዝናል። እኛ ግን በተቻለ መጠን መሬት ላይ የሆነ ያለውን ነገር ስለሚናገሩት ንግግር እውቀት ባላቸው ሰዎች እንዲተነትኑ እናደርጋለን። የሆነ ሆኖ የተከሰተው ነገር ምንድን ነው? ከፕሪቶሪያው ስምምነት ማግስት ጸብ አጫሪ ድርጊቶች ተፈጽመዋል። ይሄ ራያ በላ ራያ አላማጣ አካባቢ ማለት ነው። ይሄ ክስተት ከተከሰተ በኋላ በእኔ እይታ፣ በእኔ ትንተና አራት አይነት ነገሮችን ተመልክቻለሁ። አራት አይነት ነገሮች ምንድን ናቸው? የመጀመሪያው አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ናቸው። በትዊተር ወይም ደግሞ በአሁኑ ኤክስ ገጻቸው መጥተው ምን አሉ? ይሄ ከአማራ ክልል ጋር የሚደረግ ግጭት ሳይሆን ይሄ የፕሪቶሪያው ስምምነት against ከሆኑ ጸብ አጫሪ ሰዎች ወይም ደግሞ ተንኳሾች፣ በሳቸው አጠራር ተንኳሾች ጋር እነሱን አደብ ለማስገዛት የተወሰደ እርምጃ ነው እንጂ ከፌዴራል መንግስትም ጋርም አይደለም፣ ከአማራ ክልል ጋርም አይደለም፣ ህዝብ ለህዝብም አይደለም፣ TPLF ም አልተሳተፈም፣ የትግራይ ጊዜያዊ አስተዳደርም አልተሳተፈም አሉ። አንድ በሉ፣ ይሄን አንድ ትይዛላችሁ። በመቀጠል ምክትላቸው አቶ ታደሰ ወረደ ጋዜጣዊ መግለጫ ሰጡ። ምን አሉ? ይሄ የአቶ ጌታቸውን ረዳ የመጀመሪያውን ንግግር ከወሰዱ በኋላ በሁለተኛው መስመር ላይ፣ በሁለትና በሶስተኛው መስመር ላይ ቁልፍ ነገር አስቀመጡ። ከፌዴራል መንግስት ጋር በአማራ ታጣቂዎች ወይም ደግሞ በአማራ ክልል በኃይል ተያይዘው ስለነበረው ቦታ በማስመለስ ጉዳይ ተስማምተናል አሉ። ስለዚህ ስለተስማማን በህገወጥ መንገድ የሰፈሩ ሰዎችን ህጋዊ መልክ የማስያዝ ነገር ነው እንጂ ውጊያ አይደለም አሉ። ሁለት አላችሁ፣ ሁለት። ከዛ መግለጫ ያወጣው የአማራ ብሔራዊ ክልላዊ መንግስት ነው። አቶ አረጋ ከበደ የሚመራው የአማራ ብሔራዊ ክልላዊ መንግስት አሁን በኔ ትንተና አውሎ ንፋስ ላይ ወደዚህ ወደዛ እንደሚወለውላት ቅጠል ነው የሚመስለኝ። አሁን አማራ ክልል ላይ ያሉ አስተዳዳሪዎች ያሳዝናል። እንተንትን የሚባል ብዙ ነገር መተንተን ይቻላል፣ ግን አሁን ላለው ለቲክቶክ ላይ ታዳሚዎች ሊመጠን ስለማይችል እናልፋለን፣ በይደር እናልፋለን። ይህን ጉዳይ ከዚህ ቀደም በጥያቄ መልክ አንስቼላቸው ነበር። ልጆቹ ግን አላወቁትም። ስለዚህ የሆነ ሆኖ okay፣ አቶ አረጋ ከበደ ለአራተኛ ጊዜ በትግራይ ብሔራዊ ክልላዊ መንግስት ተወረናል ተወረናል። ይሄ ወረራ ነው። Completely ከፕሪቶሪያ ስምምነት በተቃራኒ የቆመ ኃይል መጥቶ ወረናል። ከዚህ ቀደም ራያ አላማጣ አካባቢ curriculum ቀርጸን ተማሪዎችን ለማስተማር መማሪያ ትምህርት መጽሐፍቶችን አሰራጭተን ነበር። ያን ምክንያት በማድረግ ወሮናል። የትግራይ ብሔራዊ ክልላዊ መንግስት ስለወረን የፌዴራል መንግስት በዚህ ጉዳይ ላይ ጣልቃ ገብቶ እንዲያስታግስልን ሲሉ ተናገሩ። እስካሁን ሶስት የተለያዩ ነገሮችን ሰምታችኋል አይደል? Comment አይታይም፣ ቲሸርት ቀይር ይሉኛል። Comment እንዲታይላችሁ ሸሚዜ ልቀይርላችሁ። ምናልባት comment ላይ አንዳንዶች ገብተው guest ላይ የማውራት እድል ያገኛሉ። አንዳንዶች ደግሞ በ comment ስለሆነ የሚዝናኑት ልቀይርላችሁ። አረ አዎ ብዛት እንዲህ፣ አረ አዎ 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 አዎ። አንዱ ሰውዬ ቴዲ፣ እኔ ከአንተ ቤት እኮ በጣም በጉጉት መጠበቀው እሁድ እሁድ በቃ በ comment መዝናናት መዝናናበትን ነገር ነው ብሎኛል። እና comment ያዝናናኛል። እውነት ለመናገር እኔ comment ብዙ ጊዜ አላይም፣ ግን ብዙ ሰዎች ይዝናናሉ። እሺ comment እንዲታያቸው እንዲህ ላድርግ፣ መላ አለኝ እኔ እንደዚህ ላድርግላችሁ። አሁን ይታያችኋል አይደል? አሃ፣ በጥቁር ላይ በነጭ ስትጽፉ ይታያችኋል። So comment ላይ መፈሳፈስ ትችላላችሁ። አሁን comment ላይ መጠዛጠዝ ትችላላችሁ። ማንም block አያረጋችሁም። በነፃነት ትጻጻፋላችሁ። እኔን ጨምሮ ማንንም የመሳደብ መብታችሁ የተጠበቀ ነው። As long as ጭንቅላታችሁ ይህ አጸያፊ ንግግር ነው አቁም ብሎ እስካልከለከላችሁ ድረስ የፈለጋችሁትን የመጻፍ መብታችሁ የተጠበቀ ነው። ግን በጨዋነት ብትጽፉ አበረታታለሁ፣ አላስገድድም። የራሳችሁ አእምሮ እንዲያዛችሁ ነው ማስታወሰው። እሺ፣ ነጭ ብርሃን ያንጸባርቃል። Okay፣ ያንጸባርቃል ይላል። Okay፣ ስለዚህ ነጩን ወደ ጥቁር እንቀይረዋለን። ምንም ችግር የለም። በደህና ጊዜ አልበላም አንጠጣም ብለን የገዛናቸው ብዙ ቲሸርቶች አሉን። ስለዚህ እንቀይራለን። ከአድማጭ ተመልካች አይበልጥም። ቴዲ ከወገብ በታችም ራቁትን ሁንልን ካላችሁ እኔ ተመልካች ብቻ ይዘዘኝ እሆናለሁ። እኔ ለእናንተ ማልሆነው ነገር የለም። እዘዙኝ፣ እታዘዛለሁ። እያንጸባረቀብን ነው ይላሉ። መጥቻለሁ፣ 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 መጥቻለሁ። ይህን ነገር ልመልሰው ወደ ቦታው። እሺ፣ ይሰማል። አማን ነው ወይ? አላችሁ ወይ? አላችሁ ወይ? አላችሁ ወይ? የቴሌግራም ቻናሌን ለምጠይቁኝ ሰዎች ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ገብታችሁ ቤተሰብ ሁኑ። ወቅታዊ ዜናዎችን ላነባበብ ምቹ እንዲሆንላችሁ አድርጌ እዛ ላይ post አደርጋለሁ። የቴሌግራም ቻናሌ ቴዲ ሐዋሳ፣ ቴዲ ሐዋሳ። እዛ ላይ ብዙዎቻችሁ ዜናዎችን እያነበባችሁ እንደሆነ ተስፋ አደርጋለሁ። አሰልቺ በሚባል አጻጻፍ አላምንም። ሰዎች ቢያንስ የተዋዙ እንዲያነቡ ማድረግ ደስ ይለኛል እና እዛ ላይ የብዙዎቻችሁን የሳቅ emoji ስታስቀምጡ እያየሁኝ ነው። እሺ፣ የሆነ ሆኖ ሶስት ነገሮችን ነገርኳችሁ። የመጀመሪያው የትግራይ ብሔራዊ ክልላዊ መንግስት ያወጣውን መግለጫ ነው። ከዛ በመቀጠል አቶ ጌታቸው ረዳ፣ ከዛ በመቀጠል ታጋይ ታደሰ ወረደ የተናገሩትን ንግግር ሰማው። እኔ ዜናዎችን ያነበብኩት headline ኑን ታያላችሁ፣ መሀል ላይ ታነባላችሁ፣ ማሰሪያ አንቀጹን ታያላችሁ። ምክንያቱም በማሰሪያ አንቀጽ ላይ የሚሰገሰጉ ቃላቶች አሉ። በተለይ ጽሁፍ ሲሆን headline ላይ የሚሰገሰጉ ነገሮች አሉ። እንደዛ ነው ፖለቲካ ዜና የሚሰራውና እናንተ እንደ ምግብ ቤት ሜኑ ሽር ብላችሁ አንብባችሁ ጨርሳችሁ ከሆነ አላቅም። የሆነ ሆኖ ጌታቸው ረዳ የተናገሩትን ንግግር በደንብ አድምጡ። የአሁን የኤክስ ገጻቸው ላይ አስቀምጠውታል። የአቶ ታደሰ ወረደንም interview በደንብ ስሙ። ከዛ የአቶ አረጋ ከበደ በመናወጥ ላይ ያለውን ክልል እያስተዳደሩ የሚገኙት አቶ አረጋ ከበደ የሰጡት አስተያየት አለ። እሱን ነግሬያቸዋለሁ። ከዛ ሁለት ፖለቲካ ፓርቲዎች ይቀራሉ። የብልጽግና መንግስት ሰዎችና የኢዜማ ሰዎች ምን አሉ የሚለውን በደንብ መስማት አለባችሁ። የኢዜማ ሰዎች ምን አሉ? የኢዜማ ሰዎች ምንድን ነው የተካሄደ ያለው አሉ። ምንድን ነው የተካሄደ ያለው? የፌዴራል መንግስት DDR ወይም ደግሞ ይሄ ትጥቅ ማስፈታት መበተንና መልሶ ማዋሃድ በሚለው መንገድ እኮ by now የ TPLF ሰራዊቶች ትጥቃቸው መፍታት ነበረባቸው። እንዴ፣ ምንድን ነው እየሆነ ያለው? ትጥቅ አልፈቱም እንዴ? ጭራሽ ገብተው ሰው ማፈናቀልና መታኮስ ጀምረዋል እንዴ የሚል መግለጫ አወጡ። አንብባችኋል። ስለዚህ እዛ ክልል ላይ ለሚሆነው ነገር፣ ንጹሐኖች ላይ ለሚደርሰው ማንኛውም ነገር መንግስት ተጠያቂ ነው። ምክንያቱም ትጥቅ ማስፈታት ሲገባው አላስፈታም። ይሄ መተንተን አለበት። ፖለቲከኞች በደንብ ማወቅ አለባቸው። የኢዜማን መግለጫ ገብታችሁ አንብቡና ተዘጋጅታችሁ መታችሁ እውቀት በሚሆነን ደረጃ እንድተነትኑ ማለት ነው። ኢዜማ ይሄን ያለው ምንድን ነው? እየሆነ ያለው ነገር ምንድን ነው? የተካሄደ ያለው ነገር አሲፍ እየተካሄደ ያለውን ነገር እንደማያውቅ ሆኖ መሰለኝ እና አንዳንድ ጊዜ እነ ሳምሶን ታደሰ ምናምን የሚባሉ ተዋናዮች አሉ። እነ ማን ነው የሚያለቅሰው? ማን ነው እንትና ማን ነው የሚያለቅሰው? አርቲስት ማን ነው? ሰዓት ስጠይቁት ራሱ የሚያለቅሰው ማን ነው? አልቅሶ የሚያስለቅሰን አርቲስት ማን ነው? ሰሎሞን ቦጋለ። ሰሎሞን ሰውልዬ ሰዓት ስንት ነው ምናምን ለሰባት ሩብ ጉዳይ። ፖለቲካ ትወና መቻል ጎበዝ መቻል አለባችሁ። ፖለቲካ ዝም ብሎ እንትን ብቻ አይደለም እና ትወናም አለበት እና የኢዜማን ነገር እንደዛ ነው ያየሁት። ትወና ነው የመሰለኝ እና ምንድን ነው የተካሄደ ያለው ነገር እንዴ? መንግስት እስካሁን ትጥቅ አላስፈታም እንዴ? እንዴ ምንድን ነው የፌዴራል መንግስት ሰዎች እየሆነ ያለውን ነገር አንድ ሰው ቢፈናቀል ቢገደል ተጠያቂ ነህ ምናምን የሚል መግለጫ ነው ያወጡት። 270,000 ትጥቅ ያልፈቱ ሰራዊቶች አሏቸው ብዬ እንኳን እኔ ከነገርኳችሁ almost ከአማራው ከፋኖ ጋር ከሚደረገው ጦርነት እኩል አንድ ዓመት ሊሞላው ነው። አልሰማችሁም? እኔ ስነግራችሁ ለመጀመሪያ ጊዜ ታስታውሳላችሁ። እዚህ 270,000 ትጥቅ ያልፈቱ ሰራዊቶች አሉ ብዬ ስነግራቸው አንዳንድ ልጆች ሲከራከሩኝ ነበርና ዓመት ሆኖታል። እሱን ጉዳይ እንኳን ከተነጋገረን እና የሆነ ሆኖ አሁን ራያ አላማጣ የሚባሉ አካባቢዎች ከዚህ ቀደም በአማራ ክልል ስር መዋቅር አደረጃጀት ተፈጥሮባቸው ቢሮ ተከፍቶ አመራሮች ተመድበውላቸው ይሰሩ የነበሩ ቦታዎች በሙሉ ሙሉ በሙሉ በትግራይ መንግስት ቁጥጥር ስር ሆኗል። መጨረሻ ላይ ማቀረ እንግዲህ አቶ ጌታቸው ረዳ መግለጫ ወጡ፣ ታደሰ ወረደ መግለጫ ወጣ፣ የአማራ ብሔራዊ ክልላዊ መንግስት መግለጫ ወጣ፣ ኢዜማ መግለጫ ወጣ። ማቀረ ማን ነው መግለጫ ማውጣት ያለበት? ጠቅልል አድርጎ ማን ነው? አንዳንዶች ፍቅር ሲዝም ሊሉ ይችላሉ። አንዳንዶች እኮ የሉም እኮ አንዳንዶች እኮ መንግስት አይደል? መንግስት አብን የረሳሁት አብንም መግለጫ ወጥቷል። አብንም ከአማራ ብሔራዊ ክልላዊ መንግስት ጋር የሚስማማ መግለጫ ነው ያወጣው። የመጨረሻውን በአቶ አደም ፋራህ አማካኝነት፣ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት ናቸው። እንግዲህ እሳቸው እኔ እንዳየሁት ከሆነ የእሳቸውን ነገር gesture analyze ሳደርግ በጣም ጎበዝ ነው ይሉኛል። እና gesture ኣቸውን ሳይ፣ ይሄ facial expression ኣቸውን ምናምን ሳይ፣ አንተም እረፍ፣ አንተም እረፍ፣ እረፉ፣ እንደዚህ አይነት ጸብ አትጣሉ፣ መጣላት ተገቢ አይደለም። ሁላችሁም በስነስርዓት ነው መነጋገር ያለባችሁ እና ከስነስርዓት ከወጣችሁ ይሄ ተገቢ አይደለም እና ማረፍ አለባችሁ። ነገሮችን በሰከነ መንገድ እንፈታለን። አንዳችሁ አንዳችሁን አትተናኮሱ፣ መተናኮስ የለባችሁም እንዴ ምናምን የሚል ነው። ክቡራትና ክቡራን፣ ይሄ ንግግር ምን ይነግራችኋል? ትግራይ ክልላዊ መንግስት ማረፍ አለብህ። አማራ ብሔራዊ ክልላዊ መንግስት ውስጥ ያላችሁ አንዳንድ ተኳሾች ማቆም አለባችሁ። እንደዚህ አይነት ተኩስ ማቆም አለባችሁ። ምክንያቱም ሰላማዊን ሰው ስለምታውኩ እንዲህ ያለ ነገር አታርጉ የሚል መግለጫ ወጡ። ይሄ ብቻውን ቀኑን ሙሉ የሚያስተነትን ዜና ነው። ቀኑን ሙሉ የሚያስተነትን ጉዳይ ነው። እንደነገርኳችሁ 29 ሺህ ሰዎች ተፈናቅለዋል። ከተፈናቀሉት 29 ሺህ ሰዎች መካከል 70% የሚሆኑት ህፃናትና ሴቶች ናቸው። 70% የሚሆኑት ህፃናትና ሴቶች ናቸው። እንግዲህ ወዴት ሊሄዱ እንደሚችሉ በመጠለያ ካምፕ ውስጥ እንዳሉ ሰምቻለሁ። ይሄን ነው በዋነኛነት የተነገረው። ከዚህ ጋር በተያያዘ አንድ መነገር ያለበት ነገር፣ አብዛኞቻችሁ እንደምታውቁት ይሄ የሰሜኑ ጦርነት ይላሉ እነሱ። እኔ ግን ኢህአዴግ የሚባል ፓርቲ ውስጥ ያሉ አመራሮች ጠግበው ለምን አንደባደብም ብለው ጎራ ፈጥረው ተቧደኑ እና በፈጠሩት አለመግባባት ኢትዮጵያውያን እንደ ሀገር ጦርነት ውስጥ ገባን። ከትግራይ ወገን 1 ሚሊዮን ዜጎቻችንን አጣን። በመቶ ሺዎች የሚቆጠሩ ዜጎቻችን አካለ ጎደሎ ሆኑ። ክልሉ 50 ዓመት ወደኋላ ተመለሰ። አማራ ክልል 30 ዓመት ወደኋላ ተመለሰ። የኢትዮጵያ ኢኮኖሚ ወገቡ ተሰበረ። ድጋሚ ማድረግ በሚገባቸው ነገር ላይ አሁን በጠረጴዛ ዙሪያ ላይ ተነጋገሩ፣ ውስኪ ተራጩ፣ back to normal እያሉ ነው። የሆነውን ነገር ከዚህ ውጭ መተንተን አይቻልም። ከዚህ ውጭ የሚተነትኑ ሰዎች አንድም አደናጋሪዎች ናቸው፣ ሌላም ደግሞ ልዩ ተልዕኮ አላቸው ማለት ነው። ስለዚህ ወደፊት መጠየቅ ካለብን የኢህአዴግ አመራሮች ሙሉ በሙሉ መጠየቅ አለባቸው። ሙሉ በሙሉ መጠየቅ አለባቸው። አማራ ሆንክ፣ ኦሮሞ ሆንክ፣ ትግራይ ሆንክ፣ ምንም ሆንክ መብት የለህም። ህዝብ የማስገደል መብት የለህም። መብት የለም። ማንህም ብትሆን መብት የለም። እኛ በየ5 ዓመቱ በሚደረግ ምርጫ ሀገርና ህዝብ እንድታስተዳድር ነው እንጂ ድምፅ የሰጠ ህዝቡ ህዝብን ጎራ አካፍል፣ አታኩስ፣ አጋድል የሚል ማንም መብት አልሰጠህም። ስለዚህ በምድራዊ ህግ ባይሆን በሰማያዊ ህግ ግን ትጠይቃላችሁ የሚል እምነት አለኝ። Okay፣ tap tap እያደረጋችሁ እሺ፣ tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። የፕሪቶሪያው ስምምነት አንኳር ጉዳይ ይሄ article 6 A ላይ ያለው ይመስለኛል እና እሱን እያየሁኝ ነበር። Article 6 A ላይ actually እስከ E ን የተጻፈው ምን ይላል? ወይም ደግሞ አንቀጽ 6 ንዑስ አንቀጽ 1 በሉት። ጦርነቱ የተጀመረው እንግዲህ November 2 2022 ተጠናቀቀ። 2020 የተጀመረበት ነው። 2 ዓመት የፈጀ ጦርነት ነው። የፕሪቶሪያው ስምምነት አንቀጽ 6 ንዑስ አንቀጽ 1 ወይም ደግሞ A ብላችሁ ማንበብ ትችላላችሁ። ምን ይላል? ሲስማሙ ኢትዮጵያ አንድ የመከላከያ ሰራዊት እንዲኖራት ይደነግጋል። ስለዚህ በሀገሪቷ ላይ በነፃነት እንዲዘዋወር የሚፈቀድለት አንድ ወጥ የሆነ የሀገር መከላከያ ሰራዊት ይላል። B መበተን፣ ማዋሃድ እና መልሶ ማደራጀት ይላል፣ ወይም ደግሞ DDR ይሉታል። C በ24 ሰዓት ውስጥ የፌዴራል መንግስት ሰዎችና የትግራይ ብሔራዊ ክልላዊ መንግስት ሰዎች፣ በተለይ እነዚህ ጉምቱ ጉምቱ የሚባሉ ሰዎች፣ የጦር አመራሮች ግንኙነት መጀመር አለባቸው። በጠረጴዛ ዙሪያ ላይ፣ በፕሪቶሪያው ስምምነት ዙሪያ ላይ መነጋገር አለባቸው። ሂደቱ እንዴት እየሆነ ማውራት አለባቸው ይላል። D በ5 ቀን ውስጥ ቀላል የሆኑ ትጥቆችን የትግራይ ብሔራዊ ክልላዊ መንግስት ወይም ደግሞ የ TPLF ወታደሮች መፍታት አለባቸው ይላል። የፌዴራሉ መንግስት ስራ ነው ይሄ። E፣ በ10 ቀን ውስጥ DDR ኡ ከሞላ ጎደል ተግባራዊ መሆን አለበት ይላል። F፣ በ30 ቀን ውስጥ የ TDF ኃይሎች ሙሉ በሙሉ ከከባድ እስከ ቀላል መሳሪያ ማስረከብ አለባቸው ይላል። እሺ፣ ይሄ ሆኗል ወይ ነው ጥያቄ። ይሄ ካልሆነ አማራ ክልል ላይ የተደረገውን ተኩስ ወይም ደግሞ ውጊያ ማና ማን የተዋጋው? የትግራይ ብሔራዊ ክልላዊ መንግስት እኔ አይደለሁም ይላል። የአማራ ብሔራዊ ክልላዊ መንግስት ተወረርኩኝ ይላል። መንግስት አንተምተው አንተምተው ይላል። የትግራይ ብሔራዊ ክልላዊ መንግስት ሰዎች ማንም የተኮሰ የለም፣ እኛ TPLF ም አልገባም፣ ጊዜያዊ አስተዳደሩም አልገባም፣ እኛ ህግ የማስከበር ስራ ነው የሰራ ነው ይላል። የፌዴራል መንግስት ሰዎች እኔ አልገባሁም ይላል። እኚህ ሰዎች ማን ነው ታዲያ ያፈናቀላቸው? 29 ሺህ ሰዎችን ከሰማይ መጥቶ ያፈናቀላቸው አንዳች አካል አለ? ማን ያፈናቀላቸው? እነዚህ አንዳንድ የአዲስ አበባ ነዋሪዎች ናቸው። የፍቅር ሲዝም ሃይማኖት እምነት ተከታዮች ናቸው። ማን ነው ዜጎቻችንን ያፈናቀለው? ቁም ነገር ቁም ነገር እና እነሱ ይቀልዳሉ። እንደዚህ ነው እያሉ ያሉት፣ ያን ነው እየነገርኳችሁ ያለሁት። Article 6 እስከ E ያለውን አንብቤላችኋለሁ። ፖለቲከኞች ገብታችሁ ይህን ጉዳይ ትተነትናላችሁ። ሁለት ዜናዎች አሉ፣ እሱን ነግራችኋለሁ። አንድ ሌላ አንድ ልጨምርላችሁና እረፍት ወስጄ የእናንተን comment አንብቤ እመለሳለሁ። ፖለቲከኞች ለመግባት እየተቻኮሉ ነው። የኢትዮጵያ ከፈጠንኩኝ ቶሎ ሰዓቱን ለመጠቀም ካለኝ ፍላጎት እንደሆነ ልብ በሉልኝ። ሁለተኛው ዜና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት መግለጫ አውጥቷል። ኢትዮጵያ አሁን ያለችው ኢትዮጵያ በሰላማዊ መንገድ ለመታገል እጅግ አስቸጋሪ ሆናለች ብለዋል። በሰላማዊ መንገድ ኢትዮጵያ ውስጥ ለመታገል እንዴት ነው አስቸጋሪ ሆኗል? እንዴት ነው? የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ደስታ ዲንቁ ይባላሉ። እሳቸው ምንድን ያሉት በሀዘኔታ ነው የተናገሩት። መንግስት ምህዳሩን እያጠበበው እያጠበበው ነው የመጣው። ስለዚህ በሰላማዊ መንገድ ለመታገል እቅድ የነበረባቸው ሰዎች እንኳን ሳይወዱ በግዳቸው ወደ ጫካ እንዲገቡ የሚያደርግ ነው። ምክንያቱም ዜጎች ወይም ደግሞ የፖለቲካ ፓርቲ አመራሮች ሀሳባቸውን በሰጡ ቁጥር ይዋከባሉ፣ ይታፈናሉ። በሰላማዊ መንገድ ለመታገል የሚደረገው ተስፋ የጭላንጭሉ ነው አሁን እየቀረ ያለው። ስለዚህ ያሳዝናል ብሏል። ዓመታዊ ስብሰባ እንኳን ስንጠራ እንከለከላለን። ሰላማዊ ሰልፍ ስንጠራ እንከለከላለን። ምህዳሩ እንዲህ አይነት ቀዳዳ ሳሳይ ሌላ ነገር እንዳይመስላችሁ፣ ምህዳሩ ጠቧል ይላሉ። እና የምትገቡ ሰዎች ከምተነትኗቸው ነገሮች አንዱ ለምን ይሄ ምህዳር ጠበበ? በሰላማዊ መንገድ ለመታገል ዜጎችን ደግሞ በበላይነት ይህን ስራ መስራት ያለበት መንግስት ነው። ምክንያቱም ታንኩንም ባንኩንም የያዘው መንግስት የዜጎችን ሰላምና ደህንነት ማረጋጋት ካልቻለ፣ በተቃዋሚ ጎራ ያሉ ሰዎችን ካልጠበቀ፣ ሀሳባቸውን በሰላማዊ መንገድ እንዲናገሩ ካላደረገ ጫካ ያሉ ሰዎች ምን አይተው ይመጣሉ? እስቲ ንገሩኝ። ነፍጥ ያነገቡ ሰዎች አሁን ኦነግን ና እና በሰላማዊ መንገድ እንታገል ብትለው ምን አይቶ ይመጣል? የፋኖ ኃይሎችን ኑና በሰላማዊ መንገድ እንነጋገር ብትሏቸው አስተማማኝ ነገር አለ ወይ? ምክንያቱም በሰላማዊ መንገድ ለመታገል አዲስ አበባ ያሉ ቢሮ የከፈቱ የፖለቲካ ፓርቲዎች እያማረሩ ነው። ስለዚህ ከዚህ በመነሳት መንግስት ራሱ የፖለቲካ ፓርቲዎች ሳይወዱ በግዳቸው መሳሪያ እንዲያነሱ እያስገደደ አይደለም ወይ? ይሄንን እንተነትናለን። የዜጎች የመሰብሰብ መብትስ ራሱ ለምንድን ነው የሚከለከለው? ይሄ ከህገ መንግስቱ against አይደለም ወይ? እሱን ተናግረዋል። እንግዲህ አቶ ደስታ። ሌላው አማራ ክልል ላይ የባህር ኃይል መንግስት እንዳሰፈረ በዜና ሰምታችኋል። እነዚህ marine የሚባሉት ወይም ደግሞ ባህር ላይ ልምምድ የወሰዱ special ኮማንዶዎች አማራ ክልል ላይ ለልዩ ኦፕሬሽን ተመድበዋል።
ከመርከብ አውርዶ infantry ወይም ደግሞ እግረኛ ያደረጋቸው ምንድን ነው? በእርግጥ የባህር ኃይል ባህር ላይ ብቻ ነው መቆየት ያለብህ የሚል ምንም አይነት እንትን የለም፣ ወታደራዊ ሕግ የለም። እንደየአስፈላጊነቱ ግዳጅ ይወጣል። ነገር ግን ብዙ ጊዜ የመንግስት ሰዎች ከሚናገሩት ንግግር ጋር አይጋጭም ወይ? ምክንያቱም አሁን በኋላ እነ ቡኖ ወይም ደግሞ ሌሎች የብልጽግና ደጋፊዎች ይመጡና ግጭት አይደለም ይላሉ። ግጭት አይደለም መጠነኛ ጸብ ነው ይላሉ። ጦርነቱ ወይም ደግሞ ውጊያው አንድ ዓመት ሆኖታል። እስካሁን እዛ አካባቢ ላይ ሰላም አልሰፈነም። ሰላም ያልሰፈነበትን ምክንያት ሰዎች በተለያየ መንገድ ይናገራሉ። መንግስት ሆን ብሎ ነው የተው ይላሉ። መንግስት አቅቶት ነው ይላሉ። ብዙ ብዙ ትንተናዎች አሉ። ይሄ ሴራውን ለእናንተ ልተውና አሁን ባለው ሁኔታ አማራ ክልል ላይ በልዩ መንገድ የሰለጠኑ ኮማንዶዎች፣ የባህር ኃይሎች ከፋኖ ጋር ትንቅንቅ ላይ እንደሆኑ ሰምቻለሁ። ይህን እንግዲህ የዋና አዛዡ ተወካይ ሬር አድሚራል ናስር አባዴጋ የተባለ ሰው ተናግሯል። እሺ፣ የመጨረሻው የኦሮሞ ነፃነት ግንባር የአቶ በቴ ኡርጌሳ ገዳይ መንግስት ስለመሆኑ አስተማማኝ መረጃዎች አሉኝ ብሏል። ለዚህ ደግሞ የመጡት ሰዎች በፓትሮል ስለመምጣታቸው፣ በአካባቢው የነበሩ ሰዎች፣ ሆቴል ውስጥ ይሰሩ የነበሩ ሰዎች ታፍነው መወሰዳቸውን፣ የአቶ በቴን አስክሬን ይጠብቁ፣ ጅብ እንዳይበላው ይጠብቁ፣ አሰቃቂ ነው በጣም፣ ጅብ እንዳይበላው ይጠብቁ የነበሩ ሰዎች ታፍነው እንደተወሰዱና አሁን ያሉበት ደረጃ እንደማይታወቅ ኦነግ ተናግሯል። ከዚህ በመነሳት የአቶ በቴ ኡርጌሳ ገዳይ መንግስት ነው የሚል መግለጫ አውጥቷል። መንግስት በዚህ ጉዳይ ላይ ምን ይላል? አብረን የምንሰማው ይሆናል። እሺ፣ ከኔ የቀረ አለ? ከኔ የቀራችሁ ነገር አለ? ቀሪውን በጎደለ ትሞላላችሁ፣ tap tap ታደርጋላችሁ። አንድ ቆንጆ ሙዚቃ ልጋብዛችሁ ነበር፣ ሰዓት ያለ አይመስለኝም። Copy link share እያደረጋችሁ ፖለቲከኞችን ከማስገባቴ በፊት ለእኔ የምታነሱልኝ ጥያቄ ካለ እመልሳለሁ። አስቀድሜ እንደምናገረው ስለምትናገሩት ንግግር በቂ ግንዛቤ፣ በቂ እውቀት የሌላችሁ ሰዎች እንዳትመጡ። ከመጣችሁ እንደመጣችሁ እንዳመጣጣችሁ ትወርዳላችሁ። ይህን የማደርገው እዚህ ጋር ለሚያደምጡ ሰዎች፣ ለአድማጭ ተመልካች ጆሮ ነው፣ ለእኔ ቤት ቋሚ አምደኞቼን አይደለም። ዛሬ ፕሮግራም የነበረው ለአዳዲስ ሰዎች ነው። በመሀል አዳዲስ ሰዎችን አስገባለሁ። ብዙዎቻቸው አዳዲስ ሰዎችም እንዲመጡ ስለምትናገሩ ማለት ነው። የምትገቡ ሰዎች ለአዳዲስ ሰዎች ቪዲዮ ማብራት ግዴታ እንደሆነ ማወቅ አለባችሁ። እዚህ ቤት አንድ ሰው ተናግረው ሳይጨርስ unmute አድርገህ አትናገርም። Unmute ካደረግክ መብረቃዊ ጥቃት ይወሰድብሃል። በእርግጥ መጀመሪያ ማስጠንቀቂያ እሰጣለሁ እንድታርፍ በጨዋ ደንብ። አላርፍም ካልክ ግን አንዳች እኩይ ተግባር ስላለ እሱን ሳታደርስ በፊት እርምጃ እንወስዳለን። መብረቃዊ እርምጃ ማለት ነው። እሺ፣ ለእኔ የምታነሱልኝ ጥያቄዎች አሉ። ሌላው ለሚገቡ ፖለቲከኞች please, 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 please gift, gift, gift ስጧቸው። ይሄን ይፈልጋሉ ማለት ሳይሆን በጣም ብዙ ጥቅም ስላለው ነው። ታዩታላችሁ። ይሄ ቤት እንደዚህ አይነት ሰዎች እየበዙ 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 ሰላማዊ የሆነ ውይይቶችን ታያላችሁ። ሰርታችሁ ለፍታችሁ የምታገኙትን ገንዘብ መርዞች ላይ አትርጩ። መርዞች ላይ ስትረጩ ደግሞ በረከታችሁ ላይ ተምች እንደመጋበዝ ነው። ይሄን ማወቅ አለባችሁ እና ተሳዳቢዎች ላይ እንደው መሸሽ ነው እንጂ ያለባችሁ በተአምር አትስጧቸው። Gift አበባ ስትሰጧቸው ይሄን ሲያዩ ህፃናቶች፣ ታዳጊዎች ያድጋሉ። ጨዋነት እንደሚያሸልም ያሉ ያንን ታስተዋውቃላችሁ ማለት ነው። እናንተ ዛሬ እያጨዳችሁ ያላችሁት የዘራችሁትን የሚል እምነት አለኝ። እኔ የማጭደው የዘራሁትን ነው። ክፉዎች ላይ ዘርታችሁ ከሆነ ያን ታጭዳላችሁ። የጊዜ ጉዳይ ነው። ተንኮለኞች ላይ ዘርታችሁ ከሆነ ታገኛላችሁ። አንተ ባታገኘው በልጅ ልጆች ታገኛለህ፣ በቤተሰቦች ታገኘዋለህ፣ ሰርተህ ባገኘው ሀብት ላይ ታገኘዋለህ። ስለዚህ ለራስህ ስትል ጨዋዎች ላይ invest አድርግ፣ invest ማድረግ ካለብህ ለማለት ያህል ነው። እሺ፣ ለእኔ የምታነሱልኝ ጥያቄ አለ? ደብረጽዮን ሞቷል። Okay፣ ደብረጽዮን በነገራችን ላይ ደብረጽዮን ሞቷል የሚለው ዜና አሁን እንደዚህ ስሰማ ይሄ ለ44ኛ ጊዜ ነው።
ጃልማሮም ሞቷል የሚል ዜና ስሰማ እሱም ለ40 ጊዜ ይመስለኛል። የትግራይ ልጆች፣ የ TPLF ደጋፊዎች፣ የትግራይ ልጆች ወይም ደግሞ የጊዜያዊ አስተዳደሩ ደጋፊዎች ልትሆኑ ትችላላችሁ፣ ትዘጋጃላችሁ። የአማራ ልጆች፣ የፋኖ ደጋፊዎች ትዘጋጃላችሁ። የሆነ ያለውን ነገር ትተነትናላችሁ። የገዢው ፓርቲ ደጋፊዎች ትዘጋጃላችሁ። የኦነግ ደጋፊዎች ትዘጋጃላችሁ። ፖለቲካ ከዚህ ውጭ ሊወራ አይችልም። ከዚህ ውጭ የሚወራ ነገር ሁሉ ተንኮል ነው፣ ተንኮል ነው። ከዚህ ውጭ የሚወራ ነገር ሁሉ ባልቴት ነው። ፖለቲካ፣ የኢትዮጵያን ፖለቲካ የምታወራ ከሆነ መጀመሪያ department ኦችን መለየት አለብህ። ጉዳይ ከፋኖ ጋር ከሆነ ስልጡን ፖለቲካ ማራመድ አለብህ። ፋኖ ይድረስ ለፋኖ እያልክ ነው ማናገር ያለብህ። ከአማራ ሕዝብ ላይ ትወርዳለህ። ጉዳይ ከኦነግ ጋር ከሆነ ይድረስ ለኦነግ እያልክ ነው ማናገር ያለብህ። ከኦሮሞ ሕዝብ ላይ ትወርዳለህ። ጉዳይ ከ TPLF ሰዎች ጋር ከሆነ TPLF እያልክ ታወራለህ። ከትግራይ ሕዝብ አናት ላይ ትወርዳለህ። አልወርድም ካልክ በተደጋጋሚ እንደምናገረው እኔ አወርድሃለሁ፣ እኔ አወርድሃለሁ፣ ችግር የለውም። ሳወርድህ ደግሞ አዋርጄ ነው ማወርድህ። ስለዚህ ያ እንዳይሆንብህ እስካከበራችሁኝ በጣም ማከበር ልጅ ነኝ። ሰው ህዝብ መከበር አለበት። ህዝብ በመፍራት እና በመንቀጥቀጥ ነው ማክበር ያለባችሁ። Zero tolerance ነው ያለኝ በህዝብ ጉዳይ ላይ። ፖለቲካ ከሆነ ፖለቲካ ነው። ነገ ከነገ ወዲያ በእግር ኳስ እንድንወያይ፣ በእግር ኳስ ጉዳይ እንድናወራ ከሆነ፣ እግር ኳስ ልተንትን ከመጣ ስለ አርሰናል፣ ስለ ማንቸስተር፣ ስለ ቶተንሃም ነው የምታወራው አይደል? ስለ ኤሲ ሚላን፣ ስለ ጁቬንቱስ፣ ስለ ባርሰሎና እንደምትደግፈው team ነው የምታወራው እንጂ ፕሪሚየር ሊግ ላይ ስለሚደረግ ክንዋኔ የእንግሊዝ ህዝብ እያልክ አታወራም። ወይም ደግሞ የበርሚንግሃም ወይ የኒውካስትል ህዝብ እያልክ አታወራም። ይሄን ማወቅ አለብህ። ይሄን መማር አለብህ። ይሄ basic ነው፣ basic ነው። ስርዓት መያዝ አለብህ። እዚህ ጋር ሰዎች ስላሉ ለጆሯቸው አስተማማኝ የሆነ ውይይት ነው የምናደርገው። እሺ፣ ከገዢው ፓርቲ ሰዎች ትገባላችሁ፣ ከደቡብ ሰዎች ትገባላችሁ። ደቡብና አካባቢዋ ላይ የጦፈ ክርክር ላይ ብዙ ጊዜ ወንጌል ትቀላቀላላችሁ እየተባላችሁ ትታማላችሁ። ያን ማቆም አለባችሁ። የአማራ ልጆች፣ የትግራይ ልጆች፣ የብልጽግና ሰዎች ህገ መንግስቱን ጠቅሰው ሲፋጩ፣ ስለ ትጥቅ ትግል ምናምን ሲያወሩ የደቡብ ሰዎች ለምሳሌ ማቴዎስ ወንጌል ሲናገር ምናምን ትላላችሁ ይባላል። ይሄ መቆም አለበት፣ መቆም አለበት። እና ማቴዎስ ወንጌል ምናምን ከሆነ church ነው። ይሄ የፖለቲካ ውይይት ነው። ማንም ሳይሰማ እኔ ለእናንተ ነው የነገርኳችሁ። እሺ፣ ምክንያቱም የተናገርኩት ለምንድን ነው? አንዱ የጦፈ ክርክር ላይ መቶ ድንገት ሲዘምር ዝማሬ ምናምን ስለጀመረ ስላያችሁት ነው ዘምሯል። እና ያ ፖለቲከኛ አሁን የት እንደደረሰ አላውቅም። ዝም ብዬ በለቀው ኖሮ በነካ እጄ ብሎ መባ መሰብሰቡ አይቀርም ነበር። እስኪ መባ አንድ plant ለማድረግ ማቀዳት የሆነች እንደው እንትናለች እና እስኪ መባ ምናምን ማለቱ አይቀርም። እና እንደዚህ አይነት ነገሮች ማቆም አለባችሁ። ይሄ ፖለቲካ ነው። ፖለቲካ በፖለቲካ ቋንቋ ብቻ ነው መጠቀም ያለብህ። ሁሉም field የራሱ ቋንቋዎች አሉት። እሺ፣ እኔ ጨርሻለሁ። Okay። ከሰሜን ልጀምር። የትግራይ ልጆች፣ አንድ 2 ደቂቃ ስጡኝ እስኪ ለአድማጭ ተመልካች። አንዴ ወደ ውይይቱ ከገባው comment ስለማላነብ ለእኔ የምታነሱልኝ አንኳር ጥያቄ ካለ ልመልስ። Okay፣ አንድ ሙዚቃ ልጋብዛችሁና 2 ሰከንድ ወይ 2 ደቂቃ። እሺ፣ ክቡራትና ክቡራን፣ አሁን በጉጉት የምጠብቋቸውን ፖለቲከኞች አስገባለሁ። በፍጹም ጨዋነት ነው የምናወራው። በጨዋነት ጉዳይ zero tolerance ነው ያለኝ። እዚህ ጋር ያሉ በተደጋጋሚ እንደምናገረው አክብሬ አክብሬ ተናግሬ ማልጠግባቸው ፍጹም ማከብራቸው አድማጭ ተመልካቾች አሉ። ለነሱ ምንም አይነት የምደራደርበት ነገር የለም። ፖለቲካን በእውቀት የሚናገሩ ሰዎች ይገባሉ። እንደያሰላለፋቸው፣ እንደሚደግፉት ፓርቲ፣ እንደወጡበት ማህበረሰብ ይተነትናሉ ማለት ነው። እሺ፣ okay። ከአማራ አማራ ገብቷል። ሚጣ ገብታለች። Okay። ዶክተር ዱጋ ከኦሮሚያ፣ ስብጥሩን ማስተካከል አለብኝ ከወዲሁ። ይሄ ራስ ፋኖ ማለት ራስ ጎልድ ነው።
Yeah፣ ራስ ፋኖ ራስ ጎልድ።
ራስ ጎልድ ነው።
ግን level ኡ ነው ወይ አንዳንድ ይጻፍና
ችግር የለውም። ካልሆነ I think friend ነው። Friend ከሆነ ደግሞ
ናይ ራሱ ነው፣ ራሱ ነው።
እሱ ነው። Okay።
ራሱ ነው።
Okay። ከብልጽግና አፍሪካ ዩናይትድ ይታየኛል። የትግራይ ልጆች የሉም። በትግራይ የፖለቲከኞች ዙሪያ የሚሰነዘሩ ብዙ conspiracy ነገሮች አሉ። Conspire ሲደረጉ የምሰማቸው ነገሮች አንዳንዱ ከፌዴራል መንግስት ለታክቲክ እና ለቴክኒክ ብለው ጠፍተው ነው ይላሉ። አንዳንዶች ደግሞ የሆነ ቦታ ውስጥ ገብተው ተመሳስለው ነው ይላሉ። I don't know። ይሄ የሆነ ቦታ የት ነው ማቀው ነገር የለም። ፖለቲካዊ ቋንቋ ነው። ሁለት ነገር ነው የሚነገረው። ከፌዴራል መንግስት ወይም ከፌዴራል ፖለቲካ ርቀዋል purposely ይላሉ። አንዳንዶች ደግሞ የሆነ ቦታ ገብተዋል፣ መለያ ቀይረው ገብተዋል ይላሉ። ያሟቸዋል። I don't know። እሺ፣ ሶስት የብልጽግና ሰዎች ትታዩኛላችሁ። ከሶስታችሁ ሁለታችሁን አወርዳለሁ፣ ሁለት ወይ አንድ አወርዳለሁ። እስቲ ቪዲዮ አብሩና ሁለት ቦታ ይኖራል። ምክንያቱም ስብጥሩ የተስተካከለ መሆን ስላለበት በአባይዞ ብልጽግና ነው፣ ቡኖ በደሌ ብልጽግና ነው። ዶክተር ዱጋ ብልጽግና ነህ የኦነግ ደጋፊ?
አይደለሁም።
Okay፣ እንኳን ደህና መጣችሁ። እያስተካከልኩት እሄዳለሁ መሀል ላይ ችግር የለውም። አሁን የመጣውን ነገር እንዳመጣጡ እንትን ልበልና ሁለት ክፍት ቦታ ይኖራል። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁኝ። ሳምንቱ እንዴት ነበረ? ቪዲዮ ያላበራችሁ ቪዲዮ እንድታበሩ በጌታ ፍቅር እጠይቃለሁ። ድምፄ ይሰማል?
Yeah፣ ትሰማል።
ሚጣ ምን አዲስ ነገር አለ? I don't know screen ኑን ወይስ የአንቺ ነሽ መሰለኝ ከእንትን ነው የምትታይ።
አሁን አልታይም በደምብ።
በሳምንቱ ምን አዳዲስ ነገሮች አሉ? ያነሷቸው አጀንዳዎች አሉ? እንደ አማራ ብሔር ተወላጅነትሽ እንደ ፖለቲከኛነትሽ ልታስይዢው የሚገባ አጀንዳ ካለ በኋላ አጀንዳ ላስያዝከንም እንዳትሉ እድሉ ልስጥሽ። የምታስይዢው አጀንዳ አለ ሳይነካ መታለፍ የለበትም የምትይው?
Yeah፣ አሁን ሰሞኑን የሚንሸራሸረው ቪዲዮን እሱን አጀንዳ ብትይዝልኝ ደስ ይላል። በአንድ
የኦሮሚያ ክልል መዋቅር Okay።
የተደረገው። Yeah፣ እሱን ብትይዘው ደስ ይለኛል።
ኦሮሚያ ክልል መዋከብ የደረሰበት የአማራ ብሔር ተወላጅ ጉዳይ በአጀንዳ መያዝ አለበት ብላለች። ሌላ አለ? እሺ ዶክተር ዱጋ ሌላ አጀንዳ አለ መያዝ አለበት ብለህ የምታስይዘው አጀንዳ አለ?
እኔ no war የሚለው concept ቢወራበት
ቴድ አይሰማም። የኔ ኔትወርክ ችግር አለበት።
እሺ።
Check ላድርግና ልመለስ መሰለኝ።
ችግር የለም። ውረድና ድጋሚ ላክ። No war የሚለው concept ምን መሆን አለበት ነው ያልከኝ ዶክተር ዱጋ?
ብንወያይበት ማለት ነው። እንደ ሀገር ያስኬዳል አያስኬድም፣ እንዴት ይሻላል፣ methodology እንዴት ነው፣ no war ወይም peace፣ የአንተም የአንዱ አጀንዳ እንደመሰለኝ peace struggle ኡ እንዴት መቀጠል አለበት የሚሉ ስላለበት no war የሚል አንዳንድ የኦሮሞ አክቲቪስቶች no war ይሻለናል የሚሉ አሉ። This is actually within ኦሮሞ context፣ ግን እንደ national context ይሄ ነገር ቢሆንስ ብንወያይበትስ ቢያዝ እንደ አጀንዳ።
Okay፣ no war ን ይዣለሁ። ራስ ጎልድ አንተ ነህ? ቪዲዮ አላበራህም። ኦ ራሳችን አማን ነው ወይ?
ጤና ይስጥልኝ።
አለን አለን። የነካኳቸውን አጀንዳ ሰምታል ብዬ አስባለሁ።
በደንብ ሰምቻለሁ። የተዘጋጃጀው ነበረ፣ ያው evidence ኦችንም እና እያዘጋጀው ነበረ። ሰምቻለሁ።
በጣም አሪፍ። ከዛ በተጨማሪ ያነካኋቸው መነካት መካተት አለበት የምትለው አጀንዳ አለ?
በመሀል በመሀል ያው የእኛ ጉዳይ ስለሆነ መነካቱ አይቀርም። ዋናው core point ኦቹን አንስታቸዋል። በ core point ኦቹ እንወያያለን። በመሀል በመሀል ግን ያው የሚነኩ ብዙ ሀሳቦች ይኖራሉ።
Okay, great።
አመሰግናለሁ።
Anytime, bro, anytime። አፍሪካ ዩናይትድ።
አለው።
የምታስይዘው አጀንዳ አለ?
በእኔ በኩል ያለው በቂ ነው ባይ ነኝ።
ያለው በቂ ነው። እሺ፣ ባባ ኢዞ የመንግስት ደጋፊ ነው። በጣም ከቅርብ ጊዜ ወዲህ በብዙ አድማጭ ተመልካቾች እይታ ውስጥ እየገባ የመጣ ታዳጊ ልጅ ነው። የምታስይዘው አጀንዳ አለ ባባ?
ባለው ላይ ብንወያይ መልካም ነው፣ በቂ ነው ላለው ኬፍ ብያለሁ። አንተ ነው።
አለን አለን። እሺ፣ ሰላም ብያለሁ። ሙሌ ዘሀበሻ የአማራ ብሔር ተወላጅ ነው። በጣም ትሁት።
ሰላም ቤተሰብ።
አማን ነው ወይ? እንዴት ነህ?
እንዴት አላችሁ? ራስ ሚጥሚጣ፣ ቴዲ፣ ሁላችሁንም ሰላም ብያለሁ።
ሰላም ብያለሁ አለው። የምታስይዘው አጀንዳ አለ? እኔ ካላነሳሁት ውጭ መካተት አለበት የምትለው?
የለኝም። ምናልባት ያው በጎንዮሽ መነሳታቸው የሚቀር አይመስለኝም ያሉ ጉዳዮች ካሉ።
Okay፣ እንኳን ደህና መጣችሁ። ለእናንተ ምነግራችሁ ምንም ነገር የለም፣ ቤተኞች ናችሁ።
ምናልባት አንድ ዜና እያየሁኝ ነበረ። በጣም ከፍተኛ የሆነ ዝርፊያ ነው ያለው። እንግዲህ በዚህ አገዛዝ ዘመን አንድ ዜና እያየሁ ነበረ። ባንኮች 1 ቢሊየን ብር ገደማ በተለያዩ መንገዶች ተዘርፈዋል። በዚህ ዝርፊያ ውስጥ አብዛኞቹ ተሳታፊዎቹ ከፍተኛ ወታደራዊ እና የፖለቲካ ሹመኞች እና ወታደራዊ ባለስልጣናት ናቸው። ምናልባት ምን ምን ማለት ነው የሚለውን እንደው ብንወያይበት ደስ ይለኛል። በጣም interesting ዜና ነው። ተያያዥ እንግዲህ ባለፈውም ታስታውሳላችሁ ለአፍሪካ ህብረት ነው፣ ምንድን ነበር፣ ለአፍሪካ ልማት ባንክ ሊተላለፍ የነበረን 6 ሚሊዮን ነው አይደለም? ገንዘቡን ካልተሳሳትኩኝ እሱ ነበረ። I think አንድ ሜክሲኮ ላለ account፣ ሜክሲኮ ሀገር ላለ account እንደተላለፈ የሚያሳይ ዜና ነው ወጥቶ ያየሁት። እና እነዚህ ሁሉ ዝርፊያዎች የተያያዙ ባንኮች የተረጋገጠ 1 ቢሊዮን ዶላር ዝርፊያ እንደተፈጸመባቸው እንግዲህ በተለያየ መንገድ ከሚፈጸሙ ባሻገር አንዱ ነው። እና ይሄኛውም ሀገሪቷን ያው በቁሟ የገፈፏት ስለሆነ ብንወያይበት ጥሩ ይመስለኛል።
የቀሲስ በላይን ያካታል ወይስ የእሳቸው በተናጠል የሚታይ case ነው?
I think አንድ እንትን ነው፣ አንድ አካል ነው። ያው አጠቃላይ ሀገሪቷን መግፈፍ ውስጥ ላይ ነው ያለ ነው ያሉት እነዚህ የወንበዴ ስብስብ ያው አጠቃላይ አንድ ማዕቀፍ እንግዲህ የተለያየ እይታ ልናቀርብ እንችላለን። አንድ ማዕቀፍ ይመስለኛል እና
Okay። ክቡራትና ክቡራን፣ እነዚህ በጣም ስለሚናገሩት ንግግር በቂ እውቀት ያላቸው ማከብራቸው ፖለቲከኞች ናቸው። 100% ቃል የምገባላችሁ ተማምናችሁ መታችሁ ጨዋ ውይይት አደምጣለሁ ብላችሁ ጨዋ ውይይት ታደምጣላችሁ። ለጆሮአችሁ የሚጎረበጥ ነገር እንደማትሰሙ 100% እርግጠኛ ነኝ፣ እተማመንባችኋለሁ። ፍርዱ ለእናንተ ነው የምትሰጡት፣ እንደምትሰሙት ፍርዱ ለእናንተ ነው። እዚህ ጋር እውነታቸውን ይዘው ነው የመጡት። በሳምንቱ የተከሰቱ አበይት ጉዳዮችን ለመተንተን ነው የመጡት። እንደወጡበት ማህበረሰብ፣ እንደሚደግፉት ፓርቲ ይተነትናሉ። ቀደም ሲል እንደነገርኳችሁ ጨዋ ተንታኞችና እውቀት የበላይ መሆን ስላለበት፣ ብልግና ከላይ ሆኖ ጨዋዎች ከታች የሆኑበት ዘመን እየበዛ እየበዛ መጨረሻ ላይ እኛም እንዳንበላ ብዙዎቻችሁ እንዳትበሉ እንደየአስተሳሰባቸው፣ እንደየጨዋነታቸው፣ እንደየእውቀታቸው gift ትሰጧቸዋላችሁ። Gift የምትሰጧቸው gift ህይወታቸውን ይለውጣል እያልኩኝ ሳይሆን ብዙ ጊዜ ሰዎችን ወደ አላስፈላጊ ነገር የሚከተው ይሄ የቲክቶክ ላይ gift ነው። የቲክቶክ ላይ gift ደግሞ invest የሚደረገው ባለጌዎች ላይ ስለሆነ ጨዋዎች ላይም ደግሞ ሲዘራ የሚያዩ ልጆች ነገ ከነገ ወዲያ ይበረታታሉ፣ ያድጋሉ። በጨዋ ቋንቋ ማውራት እንደሚያሸልም እንዲማሩ ለማድረግ ያ ነው። ከሁሉም ደግሞ በላይ በሀሳብ የበላይነት ለምትወዷት ሀገራቸው የትጥቅ ትግልም የሚታገል እየታገለ ያለበትን ትግል በአግባቡ እንዴት ማስረዳት እንዳለበት እውቀትን ለማበረታታት ነው። ይሄ እውቀት ላይ invest የምታደርጉት ነገር ነው።
ያን ስለምታደርጉ ከልብ አመሰግናለሁ። Okay፣ ቪዲዮ አጥፍታችኋላችሁ። ሚጣ ከአንቺ ጀምራለሁ። መጀመሪያ
ከራስ ወይም ከሌላ ሰው ጀምር።
Okay፣ ዋና ዋና ጉዳዮችን ደግሜ ልንገራችሁ፣ ዘግየት ብላችሁም ለገባችሁ ሰዎች። በአማራ ክልልና በትግራይ የብሔራዊ ክልል መካከል ውጊያ እየሰማችሁ ነው አይደላችሁ? Okay፣ በአማራና በትግራይ ክልሎች መካከል የተኩስ ልውውጦች እንደነበሩ ሰምቻለሁ። ብዙዎቻችሁ ሰምታችኋል። 29 ሺህ ዜጎቻችን ተፈናቅለዋል። ዋነኛ ምክንያቱ ደግሞ ከፕሪቶሪያው ስምምነት ማግስት ነው። ይህን ጉዳይ አስመልክቶ ወደ አምስት የሚጠጉ የፖለቲካ ፓርቲዎች መግለጫ ሰጥተዋል። በእኔ እይታ፣ እናንተ ምን እንደምትሉ አላውቅም። በእኔ እይታ የአምስቱም እርስ በርሱ የሚጣረስ ነው። የመጀመሪያው የትግራይ ብሔራዊ ክልላዊ መንግስት ያወጣው መግለጫ አለ። አቶ ጌታቸው ረዳ ይሄ ከፌዴራል መንግስት ጋርም ከአማራ ክልል ጋርም የሚደረግ ጦርነት አይደለም። ጉዳዩ የፕሪቶሪያው ስምምነት against የሆኑ ኃይሎችን ህግ የማስያዝ ነገር ነው። ስለዚህ ጦርነት ነው ብላችሁ አትውሰዱ ብለው ተናግረዋል። ምክትላቸው አቶ ታደሰ ወረደ ከፌዴራል መንግስት ጋር በአማራ ኃይሎች ተይዞ የነበረው፣ በህገወጥ መንገድ ተይዞ የነበረው ቦታ በእጃችን ወይም ደግሞ ስለመመለስ ጉዳይ ተስማምተናል ብለዋል። ነገር ግን ጦርነት አይደለም ብለዋል። እሳቸው አቶ ታደሰ የጨመሩት ነገር ምንድን ነው? ከፌዴራል መንግስት ጋር ተስማምተናል የሚለውን ንግግር ነው። ከዛ ባሻገር የአማራ ብሔራዊ ክልላዊ መንግስት መግለጫ ወጥቷል። መግለጫቸው ደግሞ እንደተለመደው የትግራይ ብሔራዊ ክልላዊ መንግስት TPLF ኦች ለአራተኛ ጊዜ ወረራ ፈጽመውብናል። የፌዴራል መንግስት ሰዎች፣ የኢትዮጵያ ሕዝብ ይህን አይታችሁ ዝም እንዳትሉ። ከዚህ ቀደም curriculum ቀርጸን ተማሪዎችን ለማስተማር የመጽሐፍት አሰራጭተን ነበረ። ያንን ምክንያት በማድረግ ትንኮሳዎችን ይወረውሩብን ነበር። አሁን ይህንን ቀላል ነገር እንደ ምክንያት ቆጥረው ወረራ ፈጽመው ዜጎቻችንን አፈናቅለዋል ብሏል። አብንም ይህን ይጋራል። አማራ ብሔራዊ ንቅናቄ ፓርቲ ማለት ነው። ኢዜማ ከነዚህ ከሶስቱ የተለየ መግለጫ አውጥቷል። በፕሪቶሪያው ስምምነት መሰረት የ TPLF ሰዎች ትጥቅ መፍታት ነበረባቸው። ትጥቅ እንዴት ነው ያልፈቱት? ከዚህ በኋላ ዜጎች ላይ ለሚደርሰው ግድያም ሆነ መዋከብ፣ መፈናቀል በግንባር ቀደምትነት፣ mute ያላደረጋችሁ mute አድርጉ። በግንባር ቀደምትነት የፌዴራል መንግስት ሰዎች ተጠያቂ ይሆናሉ። እንዴትስ ነው ትጥቅ ያልፈቱት የሚል መግለጫ ወጥቷል። አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት ናቸው። አንተምተው አንተምተው የሚል መግለጫ ወጥቷል። እያንዳንዱ statement ኦች ፖለቲካዊ ይዘት አላቸው። በደንብ ላነበበው፣ በደንብ ለሰማው፣ እናንተ ምን እንደምትሉ አላቅም። ይሄን ብለዋል። ጸብ ተገቢ አይደለም። የፌዴራል መንግስት ሰዎች በትግራይና በአማራ ክልል እየሆነ ያለውን ነገር በቅርበት እየተከታተልን ነው። ጸብ አጫሪ ድርጊቶች መታቀብ አለባቸው። ከአማራም ከትግራይም ወገን እንደዚህ አይነት ነገሮች ካሉ መቆም አለበት። እኛ በማንኛውም መንገድ ይህን አንደግፍም የሚል መግለጫ ሰጥቷል። ይሄ ምን ይነግራችኋል? ቁም ነገሩ። እሺ፣ ሁለተኛው በተለይ የፕሪቶሪያውን ስምምነት አንቀጽ 6ን ብታነቡልኝ ደስ ይለኛል። ABCDEFG እስከ G እስከ F አለ። እሱን አንድ በአንድ አይታችሁ አደራጅታችሁ እንትን ብትሉ ለእውቀት ይሆነናል ብዬ አስባለሁ። አማራ ክልል የባህር ኃይሎች በ special በልዩ መንገድ የሰለጠኑ የባህር ኃይሎች ከፋኖ ታጣቂዎች ጋር ለመታኮስ አማራ ክልል እንደሄዱ ሰምተናል። የባህር ኃይሉ በልዩ ሁኔታ የሰለጠኑ እነዚህ marine force ኦች የሄዱበት ምክንያት ምንድን ነው? በአጭር ይቋጫል የተባለው አንዳንዶች የብልጽግና ሰዎች ግጭት ነው የሚሉት። በአጭር ይቋጫል ተብሎ የተጀመረው ይሄ ጦርነት እስካሁን የዘለቀበት ምክንያት ምንድን ነው? አሁን ከእግረኛ አልፎ ከድሮንና ከታንክ አልፎ የባህር ኃይሎችን ማሳተፍ ደረጃ ላይ የደረሰበት ምክንያት ምንድን ነው? እሱን ትነግሩኛላችሁ ማለት ነው። ዜናውን ከኪስህ አመጣህ እንዳትሉ እንግዲህ የባህር ኃይል አዛዥ ተወካይ ሬር አድሚራል ናስር አባ አድጌ የተባሉ ሰው ናቸው የተናገሩት። ይህን ትናገራላችሁ። ከኦነግ ከኦሮሞ ነፃነት ግንባር የወጣ መረጃ አለ። ለአቶ በቴ ኡርጌሳ በግንባር ቀደምትነት ተጠያቂ የሚሆነው መንግስት ነው ብሏል። ምክንያታቸውን ደግሞ ሲያስቀምጡ አቶ በቴ ኡርጌሳ አርፈውበት በነበሩበት ሆቴል ፓትሮል መጥቶ እንደወሰዳቸው፣ ያዋከበ እንደወሰዳቸው፣ በወቅቱ የነበሩ የሆቴል ቤት ሰራተኞች አሁን ደብዛቸው እንደጠፋ፣ የአቶ በቴን አስክሬን ጅብ እንዳይበላው ይጠብቁ የነበሩ ዜጎችም ታፍነው እንደተወሰዱ አረጋግጫለሁ። ከሞላ ጎደል ይሄ ግድያ ፖለቲካዊ ይዘት አለው ብሏል። እናንተ ምን ትላላችሁ ነው? በአጀንዳነት እንዲካተቱ ወይም ደግሞ እንድናወራበት ከተቀመጡ ነገሮች መካከል ኦሮሚያ ክልል የተዋከበ ስላየ ነው። አንድ ዜጋችን የአማራ ብሔር ተወላጅ ነው። ኦሮሚያ ክልል ላይ መዋከብ ሲደርስበት viral የወጣ ቪዲዮ አይታችኋል። እሱ እንደ አጀንዳ መያዝ አለበት ብለዋል የአማራ ልጆች። እሱን እናወራለን። ከዚህ ቀደም እንደነገርኳችሁ በዚህ ጉዳይ ላይ ብዙዎቻችሁ ለመንሱር ጀማል አክብሮታችሁን መስጠት አለባችሁ። አንድ ቦታ ገብቶ የማረጋጋት ስራ ሲሰራና ለሁላችንም እውቀት ሊሆነን በሚችል መንገድ ሲናገር ሰምታችኋል። እንዲህ ያሉ ሰዎችን ያብዛል። በሀገራችሁ ተስፋ እንዳትቆርጡ የሚያደርጋችሁ እንዲህ ያሉ ሰዎች መኖራቸው ነውና እንዲህ ያሉ ሰዎች ደግሞ በብዛት እንዲወጡ እናንተ ማበረታታት አለባችሁ። በአንድና በሁለት ሰዎች ጸብ ህዝብ መጣላት የለበትም። መጥፎ image ህዝብ አእምሮ ላይ መሳል የለበትም። ድርጊቱ ምንም ሆነ ምን ትክክል አይደለም ብሎ አውግዞታል። ያን ሰምቻለሁ። ስለዚህ በሳምንቱ ያየሁት ምስጉን ሰው ነው። በእርግጥ በሳምንቱ በዚህ ጉዳይ ታየ እንጂ መንሱር ጉዳይ ስለ ጸባዩ ምንም እንከን የማይወጣለት በጣም ምስጉን፣ በጣም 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 የምወደው ሰው ነው። እያደመጥከኝ ከሆነ መንሱር እግዚአብሔር እድሜና ጤና ይስጥህ፣ ከክፉ ይጠብቅህ ለማለት እወዳለሁ። ሌላው በዝርፊያ እንግዲህ ሙሌ ያስያዘው አጀንዳ አለ። በባንኮች ዝርፊያ ላይ የከፍተኛ የወታደራዊ ሰዎች እየተሳተፉበት ነው የሚል እንግዲህ መረጃ አለኝ ነው የሚለውን እንግዲህ ያለውን መረጃ እንሰማለን። ይሄ ዝርፊያ በተደጋጋሚ ተዘረፈ ተዘረፈ የሚባለው ዝርፊያ የመንግስት እጅ አለበት ወይስ ምንድን ነው? እሱን እንሰማለን። ያው እንደሰማችሁት ፖለቲከኛ ከሆናችሁ ምንም ነገር እንደዋዛ ማየት የለባችሁ። እያንዳንዱ ነገር ፖለቲካዊ የሆነ እይታ ሊኖረው ይገባል የሚል እምነት አለኝ። ባንኮች ተዘረፉ፣ መደበኛ ሰዎች okay መደበኛ ዝርፊያ ነው ሊሉ ይችላሉ። የፖለቲከኛ ሰዎች ግን ከመደበኛ ሰዎች የተለየ አይን ያላቸው እንደ መደበኛ ሰዎች ሊናገሩ አይችሉም። Like ጋዜጠኞች ዜና ሲጽፉና ጋዜጠኛ ያልሆኑ ሰዎች ዜና ሲጽፉ አንድ አይደለም አይደል? ምንጊዜም የጉዳዩ ባለቤት የሆኑ ሰዎች፣ በጉዳዩ በዘርፉ specialized ያደረጉ ሰዎች የራሳቸው እይታ አላቸው። ከባንኮች ዝርፊያ ጋር ፖለቲከኞች ምን ይላሉ? ሴራ ነው ሴራ አይደለም፣ አብረን የምንሰማው ይሆናል። ራስ ጎልድ፣ የተነሱ ብዙ ጉዳዮች ብዙ ናቸው። 8 ደቂቃ አለህ። ሌሎቻችሁ mute ታደርጋላችሁ። ከሚጣ ቀጥሎ I think ዶክተር ዱጋ ነው መሰለኝ። ከዛ ወደ ራስ ጎልድ እመጣለሁ። ዶክተር ዱጋ ያንተ ነው፣ በእንትን ለመሄድ እንዲመቸኝ።
አመሰግናለሁ። በጣም ብዙ point ኦች ነው ያነሳቸውና እኔ አጀንዳዎቹ በጣም ሰፊ ናቸው። የኔ መጨረሻ ላይ ያሳስቡን ግን አሁን summarize አላረካትም። I hope it will be included የሚል እንትን አለኝ።
የ no war ጉዳይ፣ ይቅርታ፣ እስከዛ ቪዲዮ አብራ ዶክተር ዱጋ። የ no war ጉዳይ መካተት አለበት። ይሄ ጦርነት ይቁም፣ በሰላማዊ መንገድ መታገል አለብን፣ ወደ ሰላማዊ ውይይት መምጣት አለብን፣ ደም መፋሰስ ይቅር፣ no war የሚባለው concept መወያየት አለብን፣ እሱ እንደ አጀንዳ መያዝ አለበት ብሏል። ከዚህ ጋር በተያያዘ አንድ ያልነገርኳችሁ፣ በዜና ቀደም ሲል የነገርኳችሁ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ያወጣው መግለጫ አለ። ኢትዮጵያ ውስጥ አሁን በሰላማዊ መንገድ ለመወያየት ምህዳሩ እንደጠበበና እንደመረራቸው የሚገልጽ መግለጫ ወጥተዋል። አቶ ደስታ ዲንቃ ይባላሉ። የምክር ቤቱ ሰብሳቢ ናቸው። ሰላማዊ ሰልፍ መጥራት አልቻልንም፣ መሰብሰብ አልቻልንም፣ ዓመታዊ ጉባኤ እንኳን ማድረግ አልቻልንም። ስለዚህ በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎች ሰላምን ትተው ወደ ትጥቅ ትግል እንዲሄዱ የሚያበረታታ ነገር ነው እያየን ያለ ነው። በግንባር ቀደምትነት ይህን ጉዳይ ማስፈን ያለበት፣ ማረጋጋት ያለበት ባንኩንም ታንኩንም የያዘው መንግስት ሆኖ ሳለ መንግስት ግን በግንባር ቀደምትነት የፖለቲካ ፓርቲዎችን እያዋከበ ይገኛል። ተስፋ ወደ መቁረጥ ደርሰናል የሚል ነገር ይዘት ያለው መግለጫ ወጥቷል። መግለጫውን ያላነበባችሁ ካላችሁ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ያወጡትን መግለጫ እዛ ላይ ገብታችሁ እዩ። No war ም የምትሉ ካላችሁ እዚህ ላይ በአጀንዳነት እንይዘዋለን፣ እናወራለን ለማለት ያለው። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ፖለቲካዊ ዜናዎችን እዛ ላይ ነው post ማደርገው። በሀገራችሁ ጉዳይ ላይ ምን እየሆነ እንዳለ ማንበብ ለምትፈልጉ ሰዎች ፍጹም ሚዛናዊ ዜናዎች እዛ ላይ post አደርጋለሁ። ለፖለቲከኞች ይጠቅማችኋል። ፖለቲከኛ ላልሆናችሁም ስለ ሀገራችሁ ጉዳይ እውቀት እንዲኖራችሁ ይረዳችኋል። ቴዲ ሐዋሳ ከ2800 በላይ subscriber ያለው ነው። እዛ ላይ እየገባችሁ ቤተሰብ ሁኑ። እሺ ዶክተር ዱጋ 8 ደቂቃ አለ።
Thank you. So ስለዚህ ስለ አማራና ትግራይ መካከል ያለው condition that was what expected, by the way በጣም።
አንድ ቪዲዮ ሁላችሁም አብሩ፣ ብትታዩም ባትታዩም ቪዲዮ አብሩና ሌላ ስራ መስራት ትችላላችሁ። ቪዲዮአችሁን ግን on አድርጉ please። አድማጮቻችን ቢያንስ የሆነ ላይ ናቸው ደስ የሚል ነገር እንዲኖራቸው እናንተ ሌላ ቦታ ከፈለጋችሁ ሂዱ፣ ግን ቪዲዮቻችሁን አብሩ please።
Expected ነበረ normally ይሄ እንደሚሆን because አንተ ቅድም ብለዋል፣ within most 13 ማነው 30 ቀናት ውስጥ ነገሮች መጠቃለል ነበረባቸው። Then that didn't happen anyway። ያ happen ያልሆነበት ምክንያት ብዙ ምክንያቶች ነበሩ። ለምሳሌ government እዛ መሬት ላይ ወልቃይት፣ አላማጣ፣ ራያ area ዎች ላይ ብዙ conflict of interest ስለነበረ government ያንን push አድርጎ የፕሪቶሪያን agreement በ30 ቀናት ውስጥ አልጨረሰም። Yes፣ እሱ አለመጨረሱ ምክንያት ዛሬ አሁን የምናየው ነገር ተፈጥሯል። ዛሬ የምናየው ነገር government አቅም ወይ surely government ያውቃል። ይሄ እንደሚሆንም ደግሞ government ከአቅሙ በላይ ሆኖ ነው ወይ ብለህ የጠየቀው፣ yes፣ ከአቅሙ በላይ በሆነ ነገር ነው። Because fighting ኡን የራሱ የፋኖና የብልጽግና መካከል ዋናው ራሱ የ fighting ጉዳይ የዚህ የትግራይ መሬት ጋር የሚያያዝ ነው ብዬ ስለማምን ማለት ነው። So ከነዚህ ጋር ስለተያያዘ fight እያደረገ ነበር። Fighting ኡ ultimately ያንን መሬት በህገ መንግስቱ ነው የሚለው፣ by the way ፕሪቶሪያ አንቀጽ 6ቱ መጨረሻ ላይ አይተው ከሆነ ነገሮች በህገ መንግስቱ መሰረት ይፈቱ ነው የሚለው። በዚህ agree አድርጎ ነው ወደ ሀገር የተመለሱት። Immediately ሀገር እንደተመለሱ ይሄ በህገ መንግስቱ መሰረት ሲባል ምን ማለት ነው? ራሱ እሱ ራሱ interpretation ይፈልጋል። እሱ ራሱ so ህገ መንግስቱ ማለት እንግዲህ የአማራም ህገ መንግስት፣ የፌደራልም ህገ መንግስት፣ የትግራይም ህገ መንግስት እነዛ መሬቶች የትግራይ እንደሆነ ነው የሚያሳይ። So የትግራይ ከሆነ በኋላ እነዛ ደግሞ officially legal በሆነ መንገድ የኛ መሬት ነው የሚል ከሆነ መጠየቅ አለባቸው አይነት የሚል concept ነው እኔ የሚገባኝ። ያ በህገ መንግስቱ መሰረት ይፈታ ያ ግጭት የሚባለው። So አሁን የፋኖ ወይም የአማራ አካባቢ ያለ ጥያቄ የሚነሳው ፕሪቶሪያ agreement ዋናው የሚያጠነጥነው መሬት ላይ ከሆነ የአማራ group አካባቢዎች even ሊሳተፉ ይገባ ነበር የሚል መከራከሪያ ነጥብ ያነሳሉ። Because ያ መሬት የአንዱ የጦርነቱ መነሻ አንዱ ብለን ብናስብም እኛ መካተት ነበረብን የሚል ሀሳብ ያነሳሉ። ሊካተቱ ይገባ ነበር ወይ የሚል debatable ነው anyway እሱ፣ because ultimately central government ትግራይ የተዋጋው ለዛ መሬት ብቻ አይደለም። እሱ አሁን የመጣው ዋናው የመጣው የፋኖና የትግራይ የ central government ውጊያ ግን ultimately የመጣው ከዛ መሬት ጋር ይያያዛል። Surely እሱ so መንግስት አልቻለም አልቻለም ብዬ ነው ማምነው። ባለመሆኑ ምክንያት ዛሬ ላይ government እየጠበቁ ነበር፣ የትግራይ ሰዎች እየጠበቁ ነበር። በ agreement ኡ መሰረት በፕሪቶሪያ agreement ነገሮች ይካሄዳሉ ብሎ እየጠበቁ ነበር for so long ማለት ነው። በኋላ ላይ ምን መጣ? አክቲቪስቶች ደግሞ ምን አመጡ? አይ እኛ ሰሜናውያን ነን፣ በሰሜናውያን በኩል ደግሞ እኛ አንድ ነን የሚል አይተው ከሆነ the last month አካባቢ ይሄ ነው ሲወራ የነበረው። እኛ brothers ነን፣ አንድ ነን፣ so ምንም ውጊያ የሚባል ነገር የለም እያሉ ነበር። እንደዚህ ከሆነ የአንተ ቤትም ላይ የ ideology difference ስላለ ያ I don't think የሚመጣ አይመስልም ብዬ ነበር። አይሆንም፣ ሊመጣ አይችልም። Because የ ideology ልዩነት definite በጣም በጣም ከፍተኛ የሆነ የ ideology ልዩነት ያለ ማህበረሰብ ውስጥ አንተ አንድ ሆነን central government እንዋጋለን አይነት ነው እንግዲህ እንትኑ concept ኡ ማለት ነው። ሰሜናውያን ነው ሲባል የሰሜን ሰዎች ነን፣ so አንድ ideology አለን፣ አንድ አይነት ሀሳብ ነው ያለን። ያጣላን central government ነው እንጂ እኛ እርስ በርሳችን ሰላማዊ ነን አይነት ነው የሚሉት እነዛ አክቲቪስቶች እና elite ኦቹ። አይተው ከሆነ በጣም ብዙ ትላልቅ አክቲቪስት የምትላቸው even ጋዜጠኛ የምትላቸው ሰዎች እኛ ሰሜናውያን ነን፣ the problem is with government ነው አይነት የሚል ሀሳብ ያነሳሉ። I don't agree with this because ከጅምሩ የ ideology ልዩነት አላቸው። አንዳንዱ የፋኖ team ኦች ጋር ስትሄድ በጭራሽ ትግራይ የሚባል ነገር ከፖለቲከኞቹ ጭምር መጥፋት አለባቸው፣ የዘረኝነት ፖለቲካ ያመጡ እነሱ ናቸው ብሎ የሚያምኑበት ዘመን ላይ ሆነን do you think የ ideology አንድነት አላቸው ብዬ አላስብም። እና ይሄ የፕሪቶሪያ agreement ኡ እንዲፈጸም government ሆን ብሎ ቸል ብሎ የትግራይ ሰዎች የእነሱ መሬት እንዲወስዱ በህገ መንግስቱ መሰረት ያለውን በ silence ነገሮች ወደፊት እንዲሄዱ አድርጓል የሚል እንትን አለኝ፣ የራሴ view interpretation አለኝ እንጂ የመከላከል ወይም ሁለቱ እንዳይዋጉ በፊትም ያው ይዞት የነበረው by the way የ central government ሰራዊት ነው እኮ፣ የኢትዮጵያ defense force ነው እዛ ያለው። Then አሁን silence ለምን አደረገ፣ ለምን defense force ኡ ዝም አለ ብለህ ስትል የግድ ፕሪቶሪያ agreement ስራ ላይ መዋል ነበረበት፣ የግድ ማለት ነው። This is undeniable ማለት ነው። እኔ እናንተ እዚህ ጋር ቁጭ ብለን ስላወራን የሚቆም አይደለም። ይሄ international እንትኑ ራሱ በጣም የሚያስገድድ ስለሆነ መንግስትን ይሄን ማድረግ አለበት መንግስት። ይሄን ለማድረግ መንግስት already is fighting with ፋኖ፣ then ultimately central government ነው። ትግራይ ሰዎች ደግሞ ከህወሓት ማን ነው ከፋኖ ጋር አይዋጋ የሚል agreement ኡ ላይ የለም። Central government by no means ማለት ነው ከእንትና ጋር መዋጋት አይችልም። ከ central government ጋር መዋጋት አይችልም በዛ agreement መሰረት። ግን ምን ማድረግ ይችላል? መሬቱን በህገ መንግስቱ መሰረት የመውሰድ መብቱ የተጠበቀ ነው። አሁን እያሉት ያሉት ትግራይ ሰዎች ጦርነት አይደለም፣ አየህ አይደለ? ጦርነት አይደለም። We agreed በህገ መንግስቱ መሰረት ነገሮች እንዲሆኑ we agreed ነው ያሉት። They are right because ህገ መንግስቱ support ያደርጋቸዋል፣ ፕሪቶሪያ agreement ኡም support ያደርጋቸዋል። እና በዛ ምክንያት ይሄ ነገር ወደፊት መሄዱ because I was expecting ይሄ እንደሚሆን፣ it's not something surprising ሊሆን ይችላል። ከዛ ወገን ከፋኖ ወገኖች ከነዛ አማራ ክልል ደግሞ መግለጫ አይተው ከሆነ በጣም ተቃራኒ ነው ያወጡት። ወረራ ነው የተካሄደብን ነው ያሉት ሊሉ ይችላሉ። እነዛ ወረራ ነው because በእነሱ structure ስር የነበረ መሬት ስለሆነ ከዚህ የተለየ ነገር እኮ አትጠብቀውም። They may say that ይሄ ላለው በዛ በኩል so ይሄ this wills ከዛ ምን lead አደረገ? Displacement ኡ 29 ሺህ ያልከው እኔ statistics ኡ nominally አንተ ከየት አመጣ? 270 ሺህ even እንትኖች እንትን ብለዋል ብለሃል። ይሄ ማስረጃ አላቅም። ይሄን ቅድም ያነሳቸው point ኦች አሉ። 270 ሺህ እንትን ብለዋል ብለሃል። Displacement አይመስለኝም። 29 ሺህ displaced ሆኗል። 270 ሺህ ደግሞ ሰዎች
29 ሺህ ነው ያልኩት። Displaced የሆኑትን ነው ያልኩት።
Yeah, displace የሆኑ 29 ሺህ ብለሃል። 270 ሺህ ደግሞ የሞቱት ማለት ነው። እንደዛ መሰለኝ።
እኔ 270 ሺህ ትጥቅ ያልፈቱ የ TDF ኃይሎች አሉ የሚለውን የተናገርኩት እንጂ።
ያ ማስረጃ አለን ወይ? እሱን ነው እኮ የሚለኝ። እሱን ማስረጃ አለን ወይ አላቅም። እኔ እሱ ላይ ለምን መሰለህ አሁን ወደዚህ ልመጣልህ ነበር እና ፈቷል አልፈቱም የሚል በቴሌቪዥን አይተው ከሆነ የፈቱ አንዳንድ መሳሪያዎችን በአፍሪካ ህብረት በኩል አይተን ነበረ የዛ ጊዜ ማለት ነው። እና ምን ያህል ቀሩ ግን ያልፈቱት የሚል statistical evidence ያስፈልጋል to say so። እኔ statistical evidence ኡ የለኝም።
ዘግየት ብሎ የገቡ ሰዎች ሙሉ image እንዲኖራቸው ያልኩትን በአንድ ደቂቃ ላስቀምጥ። በውጊያው 29 ሺህ ሰዎች ተፈናቅለዋል። ከነዚህ መካከል 70% የሚሆኑት ሴቶችና ህፃናቶች ናቸው። በ TDF በኩል፣ በ TPLF በኩል ትጥቅ ያልፈቱ 270 ሺህ ሰራዊቶች አሉ ነው ያልኩት። እንትኑ ይሄ ነው ንግግሩ።
270 ሺው statistical evidence አለን ወይ? መጀመሪያ TDF ምን ያህል ነበረው ሰራዊት? ከዛ በኋላ የሞቱት አሉ። ከዛ ደግሞ የፈቱት አሉ። በቴሌቪዥን already የፈቱ confirm የሆነ ነበረ። ከዛ ምን ያህል ቀሩ የሚለው evidence፣ statistical evidence አለን ወይ የሚል ለአንተም ጥያቄ ነው። እኔ ስለሌለኝ ማለት ነው። ግን የኔ እንትን አለኝ፣ worry አለኝ። ፈቶ ጨርሷል ወይ አልጨረሱም የሚል እንትን አለኝ፣ እኔም ጥርጣሬ አለኝ። አላለቀም የሚል እምነት አለኝ። ግን ምን ያህሉ ነው የሚለው 270 ሺህ ነው ለማለት ግን አልደፍርም ነው እንጂ ቋልም ብዬ አላስብም። So እሱ ወዴት ይወስደናል ማለት ነው። አሁን እነዛ ሰዎች የሆነ ከዚህ በፊትም እንደዚህ discuss አድርገን ነበር። Central government by the way በዛ በኩል ያለው ወደብ አካባቢ ስለነበረ strong military force። Okay፣ አንድ minute ነው የቀረኝ። ወደ ሌላው በኋላ ይቀጥላሉ ማለት ነው። Peace struggle ኡ ይቀረኛል። የበቴ ኡርጌሳም ይቀረኝ ነበር። So አንድ ደቂቃ ውስጥ central government ምን ይፈልጋል መሰለ? Strong military base እዛ area እንዲገነባ ይፈልጋል። This is concrete evidence። Strong military base የኢትዮጵያን ወደብ ወይም እንትን sovereignty ለመጠበቅ strong military base ይፈልጋል። So ይሄ ላልፈቱት maybe ህወሓቶች ያ ሊጠቀም ፈልገው ይሆናል ብዬ አስብ ነበር። Because ያልፈቱት ስላሉ ብዬ ጥርጣሬ ስላለኝ ማለት ነው። የፈቱት obviously በቴሌቪዥን ስለተገለጸ እነዛን strong military base ግን ለመፍጠር እነዛን ሰዎች ሊጠቀም ይችል ይሆናል ብዬ አስብ ነበርና I hope ይሄ ሊፈጠር ይችላል ብዬ አስባለሁ። Thank you. I'll back next phase ላይ።
Thank you ዶክተር ዱጋ። ራስ 8 ደቂቃ አለ።
አመሰግናለሁ ቴዲ። በመጀመሪያ ሁላችሁንም ሰላም ብያለሁ። አንድ ከኔ በፊት የተናገረው ሰው "I will come" ብለዋል። እንግዲህ እኔም "I come" ብያለሁ። እንግሊዝኛችን ጥሩ እየሄደ ነው። ይህን ያነሳሁበት ዋነኛው ዓላማና ሀሳብ ምንድን ነው? የፕሪቶሪያ ስምምነት የእንግሊዝኛውን አንብቡት። በተለይ ደግሞ መጨረሻው ስድስተኛው article ላይ ምንድን ነው የፌዴራል መንግስቱ ሙሉ ለሙሉ ችግር ይከፍታል፣ ይፈጥራል ይላል ብሎ እንግሊዝኛውን ተርጉሞታል። እና "I will come back" የሚሉ ሰዎች "I come" ካሉ ምንም የእንግሊዝኛ ትርጓሜያቸው ላይ ብዙ ጥርጣሬ አይኖርብንም። በተነሱት ሀሳቦች ላይ የአማራውን ፕሬዚዳንት ቅድም ቴዲ ስጠራ ሰምቻለሁ። የአማራ ክልል ፕሬዚዳንት ላስ ቬጋስ ናቫዳ የተዝናና ነው ያለው። አማራ ክልልን አይወክልም ብለን ብአዴን የአማራ ጠላት ነው ብለን የምናስበው በዚህ የተነሳ ነው። 8300 በላይ ዶላር ተሰጥቶት ለ16 ቀን vacation ላይ ነው ያለው። አሜሪካን ሀገር ላስ ቬጋስ ጭፈራ ቤት stripper club የተዝናና ያለ የመሪና ፖለቲከኛ የአማራን ህዝብ በዚህ ሰዓት፣ በዚህ ወቅትና በዚህ ሁኔታ አማራ እየተገደለ፣ እየሞተ፣ ጦርነት ታውጆበት የተሰቃየ ላስ ቬጋስ ናቫዳ የሚዝናናን ግለሰብ የአማራ መሪ ነው ብለህ ልታስቀምጠው አይቻልም። አልነበሩም፣ ሊሆኑ አይችሉም፣ ነገ መሆንም አይችሉ ተራ የህዳር አህያ ወራዳዎች ናቸው። እነዚህን ሰዎች የአማራን ክልል እየተደረገ ያለውን ጦርነት መግለጫ ወጡ ለመናገር ለአንተም ትንሽ credibility ያሳጠዋል እና ባትናገረው መልካም ነው። ስለ ፕሪቶሪያና በጣም በተደጋጋሚ ስለ ፕሪቶሪያ ይነሳል። ፕሪቶሪያና ህገ መንግስቱ የአማራን ህዝብ አያውቀው። በፕሪቶሪያ agreement የጦርነቱ main actor የነበረው የአማራ ህዝብና የአፋር ህዝብ ያልተካተተበት፣ in fact ካስታወሳችሁ ዶክተር ደሳለኝ ጫኔ አንድ ወቅት South Africa የሚደረገው የፕሪቶሪያ agreement ውስጥ አፋርና አማራ መካተት ነበረባቸው፣ ጂኦፖለቲካውንም በተረዳ መንገድ ኤርትራ ሁሉ ልትሳተፍ ይገባ ነበር የሚል ጥያቄ አቅርቦ ነበር። ውጤት አልተገኘም። የእኛ መሪዎች በጊዜው ግን predict አድርገው ነበር እንዲህ አይነት ችግሮች እንደሚፈጠሩ ቀድሞ ስላወቁ አማራ፣ አፋር፣ ኤርትራም ሁሉ መካተት ነበረባት የሚል ጥያቄ ሲያቀርቡ በመንግስት አካላት የነበሩ የሚዲያው ሰራዊት እንደ ባንዳ ይቆጥሯቸው ነበር። በፕሪቶሪያ agreement በለው በህገ መንግስቱ መሰረት የአማራ ህዝብ ያልተወከለበትን አያውቀውም። ጦርነቱ በነበረበት ሰዓት main actor fundamental ሚና የተጫወተው አማራ ህዝብ ነው። ጦርነቱ ትግራይ ክልል የነበረው 3 ወር ብቻ ነው። ለ6 ወራት አማራ ክልል ነው የነበረው። ወደ 30 ዓመት የኢኮኖሚ inflation ያጋጠመው የአማራ ህዝብ ነው። የተፈናቀለው፣ የተጎዳው፣ የሞተው የአማራ ህዝብ ነው። እንዲህ አይነት agreement ኦች ሲፈጠሩና ሲወሰኑ አማራ ህዝብ መወከል ነበረበት ብለን ስንጠይቅ ተቀባይነት አላገኘንም። ባልነበርንበት በማናውቀው agreement ውስጥ መጥተህ አታደናቁረን። ፕሪቶሪያ ፕሪቶሪያ እያልክ አዘባርቅብን። ህገ መንግስቱ ሆነ የፕሪቶሪያ agreement የአማራን ህዝብ አይወክልም። የአማራን ህዝብ ጥያቄ አላካተተም። የአማራን ህዝብ የፖለቲካ ፍላጎትና interest አላሟላም። ውክልና አላገኘም። ተወካዮች አልነበሩም። Therefore ፕሪቶሪያ agreement አማራን ህዝብ አይወክልም፣ ተጠያቂነት የለውም። ይህንን አስረግጬ መናገር እወዳለሁ። አብን መግለጫ ወጥቷል። አብን የአማራ ህዝብ ድምፅ አይደለም። አብን፣ ብአዴን፣ ገለመሌ የምትላቸው ግለሰቦች የመንግስቱ የህዳር አህያ አገልጋዮች ናቸው። የአማራን ህዝብ የፖለቲካ፣ የኢኮኖሚ፣ የማህበረሰባዊ ጥያቄ ሊመልስ የሚችለው አሁን ላይ ህይወቱን እየገበረ የሚገኘው የአማራ ፋኖ ብቻና ብቻ ነው። Period። አንወሻሽ፣ ለማስመሰል አናውራ። ስለ ባህር ኃይል ሲነሳ ነበር። በጣም ያስቃል ይህን ዜና ስንሰማው። እኔ ጣና ገቡ ጎርጎራ በኩል ወይስ ጢስ አባይ ገቡ እያልኩ በጣም እያዘንኩ ነበረ። ባህር ኃይል ሸዋ ላይ ገባ ሲባል ኢትዮጵያን አላቃትም። እኔ ተወልጄ ያደግኩባት ሀገር በየት በኩል ነው አዋሳኝ ባህር ያላት እያልኩ በጣም ተጨንቄ እያሰብኩ ነበር። በየትኛው ጀልባና በየትኛው የባህር ኃይል ገብቶ ኦፕሬሽን ሰርተው ምናምን ምናምን፣ በማግስቱ ደግሞ አጠፉት ይህንን ዜና። It's very shameful። የመንግስት ደጋፊ ናችሁ የምትወጡ ሰዎች ራሱ ልታፍሩ ይገባል። አንዳንዴ lies after lies, lies after lies, lies after lies ለእናንተ ለጭንቅላታችሁ እንኳን እንቅልፍ ታጡበታላችሁ። የባህር ኃይል ስራው ምንድን ነው? የባህር ኦፕሬሽን እንዴት ነው የሚመሰረተው? በየትኛው አቅጣጫ ገብቶ ነው የሚታገለው? የአማራን ፋኖ ትጥቅ አስፈታለሁ ብሎ የገባን ኃይል የባህር ኃይልን፣ የአየር ወለድ ኃይልን፣ ምዕራብ ምስራቅ ምዕራብን እዝን አምጥተህ ከተበት አልቻልከውም። ስላልቻልከው ዛሬ ደግሞ መተህ ባህር ኃይል ብለህ ትመጣለህ። It's very shameful, very shameful። በጣም አሳፋሪዎች ናቸው። ከዛ በመቀጠል ቅድም የፕሪቶሪያ agreement article 6 ሲነበብ ሲሉ ነበር። ምናልባት ከኔ ቀድሞ ሲናገር የነበረው እንደው ትንሽ እንግሊዝኛ ትርጓሜ እውቀት ካለው በእንግሊዝኛ ላንብላችሁ። Article 6 disarmament, demobilization reintegration ይላል። DDR ገብታችሁ አንብቡት። እሺ፣ በህገ መንግስቱ መሰረት ህገ መንግስትን ፈጽሞ አያነሳው። Article 6 DDR በፍጹም ስለ ህገ መንግስቱ አያወራም። በፍጹም ስለ አላማጣ አያወራም። በፍጹም ስለ ርስት ማስመለስ አያወራም።
Agree and recognize that the Federal Democratic Republic of Ethiopia has only one defense force. ልቀጥል? So A ምን ይላል? Agree and recognize the Federal Democratic Republic of Ethiopia has only one defense force. Shall design and implement a comprehensive DDR program for TPLF combatants consistent with the Constitution of the Federal Democratic Republic of Ethiopia ይላል። Agree that within 24 hours of signing the agreement, an open channel of communication between senior commanders of both sides will be established. Agree to organize a meeting of senior commanders within 5 days from the signing of this agreement to discuss and work out detailed modalities of disarmament for TPLF. እንዲህ እንዲህ ነገር ነው የሚያወራው። ይህም ብታነበው agree to undertake ነው የሚለው። ይሄንስ ለማስፈታት በህገ መንግስቱ መሰረት ከዚህ ቀደም የነበሩ ርስቶች ወደ TPLF ይመለሳሉ የሚል በፍጹም የተጻፈና የሚነበብ ነገር የለም። እዚህ ጋር እየመጣችሁ ባትቀባጥሩብን መልካም ነው። ስዩም ተሾመ ቴዲ አይተው ከሆነ በቀደም በሰራው ቪዲዮ ላይ አደለም TPLF ን disarm ለማስደረግ ነው የሚለው። እንግዲህ የመንግስት ዋናው ቃል አቀባይና በጣም በብዙ in fact ቅድም አንድ ነገር መሄድበታለሁ ያልተረሳ ነገር ቢቢሲ ያወጣው አንድ ዜና አለ። የሚዲያ ሰራዊቶችን ብልጽግናን ወክለው በፌስቡክ እና በቲክቶክ በተለያየ ቦታ በ fake account የተራመዱ የመንግስትን ገጸ ባህሪ የሚተኩ fake account ኦችን ፌስቡክ down አድርጓቸዋል። በነገራችን ላይ እና ቢቢሲ ይሄንን ጥናት አውጥቶ ከፌስቡክ ጋር ተገናኝቶ ፌስቡክ አምኖበት መንግስትም አይ ውሸት ነው፣ አንድ ደቂቃ ነው የቀረኝ። ስዩም ተሾመ ምስል ምን ብሏል? በዚህ ጉዳይ ሲነሳ አይደለም ጦርነቱ ያላቸው ልናስፈታቸው እኛ ራሱ አስታጥቀናቸዋል ብሏል። የኢትዮጵያ መንግስት TPLF ን ትጥቅ ሊያስፈታው ይቅርና አስታጥቋቸዋል። ተጨማሪ weapon ሰጥቷቸዋል። ዓላማና ፍላጎታቸው ምንድን ነው? Jointly አማራን ማጥፋት ነው። አማራን ከቀዩ ማፈናቀል። ቅድም ቴዲ ስትናገረው በነበረው OCH የሚባል organization 29 ሺህ ህዝቦች ተፈናቅለዋል ብለው የውጭ ሀገር ዜጋዎች በጣም record ምንድን ነው deep concern ውስጥ እንደገቡ የተናገሩ ነው። So ፍላጎትና ዓላማቸው TPLF ም ሆነ ፌዴራል መንግስት የአማራን ህዝብ ለደጋሜ ጦርነት ማስገባት፣ አማራውን ማፈናቀል፣ አማራውን ከቀዩ ማፈናቅሎ መግደል፣ ማፈናቀል ነው የሚፈልጉት። ይሄ ደግሞ እንደማይሳካላቸው አስረግጠን እናገራለን። አመሰግናለሁ።
Thank you ራስ። Tap tap እያደረጋችሁ guys፣ እያደረጋችሁ ላላችሁም ልባዊ ምስጋና ይድረሳችሁ። በጨዋነት ነው፣ መሬት ላይ ያለውን ፖለቲካ ነው። ቢያንስ ምን እየተካሄደ እንዳለ ኩልል ያለ ንግግር ነው የሰማችሁ ያላችሁት። ፍርዱን የምትሰጡት እናንተ ናችሁ። ስለ እውቀት
ቴዲ ይቅርታ፣ ሚጥሚጣ ምንድን ነው ኔትወርክ ነው ያስወጣኝ ያለሁ ካስገባኝ እያለች text እያደረገችልኝ ነበረ። ሌላ ሰው ካስገባ።
እሺ፣ አስገባታለሁ። እሺ፣ እየሰማችሁ ነው። በጥሞና ሰምታችሁ ፍርዱን ለእናንተ። ቀደም ሲልም ከመግቢያ ላይ እንደነገርኳችሁ ሌላው የጨዋ ውይይቶች በየቤታችሁ በሌሎች ቦታዎች ላይ እኔ ጋ ብቻ ሳይሆን ሁሉም ጋር መበራከት አለበት። በሰላማዊ መንገድ ማን ነው እውነት ያለው? እውነቱን የያዘ ሰው ፍርዱን የምሰጡት እናንተ ናችሁ። ይሄ በመተናኮስና በመሰዳደብ ሰዎችን ግራ ማጋባት ሳይሆን ኩልል ያለ ውይይት መስማት አለባችሁ። ይሄ ደግሞ እንዲሆን ነገ ከነገ ወዲያም ታዳጊዎች ማደግ ስላለባቸው፣ ሌሎች ፖለቲከኞችም በድፍረት መምጣት ስላለባቸው፣ እውቀት ያላቸውም ሰዎች መምጣት ስላለባቸው እናንተ እዚህ ጋር እንደየድጋፋችሁ እንደየተመቻችሁ ሁኔታ ኮፍያና አበባ አውርዱላቸው። ጥቅም አለው። ይሄ እንደነገርኳችሁ አንደኛ ለሚያዩ ሰዎች ለሚመጡ ሰዎች ጨዋነት እንደሚያሸልም እያዩ ያድጋሉ። ራሳችሁ ላይ ነው የምትዘሩት የሚል እምነት አለኝ። እሺ ባባ ኢዞ 8 ደቂቃ አለ።
እሺ፣ thank you ቴዲ። አሁን ከኔ በፊት የተነሱ ነገሮች ነበሩ በጣም የሚያስገርሙ። ለምን እንደሚቸኩሉ፣ እርስ በርስ የሚጋጭ ነገር ሲያወሩ ለምን እንደሚቸኩሉ እኔ ግራ ይገባኛል። አንደኛ ዶክተር ደሳለኝ ጫኔ መሪያችን ተብሎ ኤርትራም ጭምር መካተት የነበረባት agreement ነው። ስለዚህ አማራ አልተካተተም ይላሉ። At the same time ደግሞ አብን የሚባል ፓርቲ አማራን አያውቀውም፣ የገዢው ፓርቲ ተለጣፊ ነው ይላሉ። ለምን የደሳለኝ ጫኔን ሀሳብ መውሰድ እንደሚፈልጉ፣ የገዢው ማን ነው የአብን ውስጥ ካሉ ግንባር ቀደም አመራሮች መካከል የነበረን ሰው ሀሳብ ይወስዱና ፓርቲውን ደግሞ አምተው ከገዢው ፓርቲ ጋር ሊያላትሙት ይፈልጋሉ።
አንደኛ መወሰድ ያለበት ነገር ቅድም ትንሽ fun የሚያደርግ ነገር ተነስቷል። አረጋ ከበደን የአማራ ሕዝብ አያውቀውም፣ አረጋ ከበደ በተለያዩ ሀገሮች ላይ እየተዝናና ይገኛል የሚል ነገር ተቀምጧልና black and white አብን በተሳተፈበት ምርጫ አረጋ ከበደ የተካተተበትን ፓርቲ ነው የአማራ ሕዝብ የመረጠው። አንተ አማራ ሕዝብ አያውቀውም ብትልም ባትልም የአማራ ሕዝብ የሚያውቀው አረጋ ከበደ ነው። አጭር አማርኛ እርስ በርስ መስማማት ያልቻለን ጽንፈኛ ኃይል፣ አንዱ ሌላውን ሺሻ ቤት ነው ብሎ የሚያማ ኃይል የአማራ ህዝብ ወኪል ሊሆን አይችልም። የአማራ ህዝብ የወከለው አረጋ ከበደን ነው። አራት ነጥብ። አንተ ይሻለኛል የምትለውን ፓርቲ ideology ቀርጸህ ተወዳድረህ አሸንፈህ መንግስት መመስረት ስትችል ያ እድል ካመለጠህ በኋላ አረጋ ከበደ ሲዝናና ነው፣ አረጋ ከበደ እንደዚህ፣ ይሄ ተራ አሉባልታ ለቤቱም የማይመጥን ወሬ ነውና በዚህ መታለፍ መቻል አለበት። ሁለተኛ ህገ መንግስቱና የፕሪቶሪያ ስምምነት የአማራን ህዝብ አይወክለውም ወይንም አያውቀውም በሚል የቀረበው ፍጹም የተሳሳተና ከፖለቲካ እውቀት ማነስ የመነጨ idea ነው። አንደኛ ህገ መንግስቱ በሚጸድቅ ሰዓት፣ ህገ መንግስቱ በሚረቅ ሰዓት በወቅቱ የነበሩ የአማራን ህዝብ ያካተተ ወኪሎች የተካተቱበት ህገ መንግስት ነው። ህገ መንግስቱ ላይ amend የሚደረግ provision ይኖራል ወይ? ሊኖር ይችላል። ህገ መንግስቱ ላይ ማሻሻል ያለብን ነገር አለ ወይ? የምንስማማበትን ነገር እናሻሽላለን። ከዚህ ውጭ ግን ከሁሉም ማህበረሰብ ከተውጣጡ ዜጎች ረቆ ስራ ላይ በዋለን ህገ መንግስት ነጥሎ አማራን አይወክልም የሚሉ ጽንፈኛ ኃይሎች በሁለት መሰረታዊ ምክንያት ነው። አንደኛ የብሔር እኩልነት ስለሚጎረብጣቸው፣ ሁለተኛ የሃይማኖት እኩልነትን መቀበል ስለማይፈልጉ ነው። ከዚህ በዘለለ እነኚህ ጽንፈኛ ሰዎች፣ እነኚህ ጽንፈኛ ኃይሎች ባልወከላቸው ህዝብ ላይ ተወካይ ራሳቸውን አድርገው የሚናገሩ ጽንፈኛ ኃይሎች በእነኚህ ሁለት መሰረታዊ ምክንያቶች ህገ መንግስቱ ላይ አልተወከልንም ይላሉ። ሁለተኛው ፕሪቶሪያ አይወክለንም ይላሉ። በጣም ፍጹም የተሳሳተ ነገር ነው። አማራ ክልልን እያስተዳደረ ያለው መንግስት ነው እየተወዳደረ እየተነጋገረ ያለው ከፕሪቶሪያ ጋር በተያያዘ ማለት ነው። አብን ሊጋበዝ አይችልም። የክልል መንግስት አልመሰረተም። የፌዴራል መንግስት አልመሰረተም። ውጊያው የነበረው በፌዴራል መንግስትና በህወሓት መካከል እንጂ በአብንና በህወሓት መካከል የነበረ አይደለም። ስለዚህ ብልጽግናን ወክሎ የህወሓት ስምምነት የፕሪቶሪያ ስምምነት ላይ የተሳተፈው ሰው 50+1 ድምፅ አግኝቶ መንግስት የመሰረተውን የአማራ ብልጽግናንም include ያደርገዋል። ይሄን መርህ ነው፣ principle ነው። አፋር መካተት ነው። አፋር ተካተዋል። ምክንያቱም አፋር ክልል ላይ መንግስት በፒፒና በህወሓት መካከል የተደረገ ስምምነት እንጂ ተለይቶ ተነስቶ ለዘመነ ካሴ የሚሰጠው አይደለም። ይሄን ማወቅ ያስፈልጋል። ይሄን ሳይረዱ መጥቶ የአማራ ህዝብና እንትን ራስን በህዝብ ስም መነገድም ራስን በህዝብ ስም ማጣበቅም አይቻልም። በየትኛውም circumstance የህዝብ ድጋፍ እንዳላችሁ ሀገር ውስጥ አላረጋገጥንም፣ አላሳያችሁንም፣ አላከናወናችሁም። ስለዚህ መጥቶ አሁን የአማራን ህዝብ አምጥቶ ከራሳችሁ ጋር ለመለጠፍ የሚደረገው ጥረት ተገቢነት የለውም። ሌላው እዚሁ ጋር ተያይዞ ስዩም ተሾመ big deal ተደርጎ ሲነሳ ነበር። አስታጥቀናቸዋል ብሏል። ስዩም ተሾመን ተነስቶ የሚደረግ ነገር ነው። የመንግስት ባለስልጣን ነው። የመንግስት ቃል አቀባይ ነው። እኛ እኮ ማርሸት ተናገረ ስንል በአንደበታችሁ የጽንፈኛው የጎጃም ፋኖ ቃል አቀባይ ነው ብላችሁ ነው። ይህ ሰው ቃል አቀባይ አይደለም። አንተ ስለጠረጠርከው አንተ የመንግስት ደጋፊ የሆኑ ሰዎችን ምን መሰለህ፣ ትላንትና ከትላንት ወዲያ የሚንሸራሸር ቪዲዮ አለ በማርሸትና በነ ዋን አማራ በኩል ማለት ነው። እኛ ስናነሳው አጥያት የነበረ አሁን ደግሞ እነ ማርሸት ጥቅማቸው ሲቀር የተሰበሰበው ገንዘብ ወደ አካውንታቸው ሳይገቡ ለሚዲያ ያበቁት ሚስጥር አለ። The same is true ስለምታስቡ ልክ የምንም ስልጣን የሌለው፣ በገዢ መንግስት ምንም አይነት እውቅና ያልተሰጠው፣ ይህ የኔ አክቲቪስት ነው ያልተባለለት ሰውዬ የሰጠውን መግለጫ ህወሓትን አስታጥቋል ብሎ መጮህ ተገቢነትም የለውም፣ ትክክለኛነትም የለውም ነው። ሁለተኛው እኔ ብዙ ጊዜ አነሳ ነበር ቀን በቀን፣ ባለፈው ቤትም እዚህ ቤት በነበረ መድረክ አነሳ፣ ቀን በቀን በዶላር የማምረት ያህል ለአማራ ህዝብ ጠላት የሚያፈሩ እንደነ ዋን አማራ ያሉ ሰዎች ነውራቸው መጋለጡ ተገቢነት አለው። አንደኛ እዚህ ጋር ስለሌለ ስሙ የምጠራው አማራ አኪላ ቃል በቃል የተናገረው 4 ኪሎ ፋኖ ይደርሳል እንጂ አይነክስም ነው ያለ። አማራ በዛ ደረጃ የሰለጠነ የሰው ኃይል የለውም፣ ትግሬና ኦሮሞ ነው ያለው። እኔ አልስማማም በአማራ አኪላ። Genuine የሆኑ፣ gentle የሆኑ፣ አገር መምራት የሚችሉ ብቁ የአማራ ተወላጅ ልጆች አሉ። ከጽንፍ ከእንደናንተ አይነት ጽንፈኞች የወጡ ሀገር መምራት የሚችሉ ሰዎች አሉ። ይሄንን ወስዶ ማየት ያስፈልጋል። ሶስተኛው ቴዲ ያነሳው ሌሎች ያላነሱት አንድ አጀንዳ አለ። በዚች ሀገር ውስጥ ሰላማዊ ትግል ማድረግ አይቻልም፣ የፖለቲካ ምህዳሩ ጠቧል የሚል ነገር ይነሳል። አሁን ምንድን መሰለህ፣ እኛ ሀገር ውስጥ የፖለቲካ ምህዳሩን ተጠቅመው፣ ሰላማዊ የትግል አማራጭን ተጠቅሞ ከጽንፈኞች ጋር አንድ እግራቸውን ተክለው አገር የሚያተራምሱ ፖለቲከኞቻችን ቁጥር በጣም በርካታ ነው። Double standard የሚጫወቱ፣ ከመንግስትም የመንግስት አንድ እግራቸው የመንግስት ተቋም ብልጽግና ላይ፣ ሌላ እግራቸው ደግሞ ጽንፈኞች ላይ፣ ከአብንም ከሌላውም አለ። ይሄንን ስትነካና ይሄን ለማጥራት በሄድክበት ርቀት ልክ ይጮሃል። ምን ተብሎ ይጮሃል? መንግስት የፖለቲካ ምህዳሩን አጠበበው፣ መወያየት እንዳይቻል አደረገ፣ ትጥቅ ትግልን አማራጭ እንድናደርግ አደረገ። Okay፣ አሁን እኮ የሚባሉ ጽንፈኛ ኃይሎች የትጥቅ ትግልን አማራጫቸው ካደረጉ፣ እሺ ቴዲዬ፣ አማራጫቸው ትጥቅ ትግልን ካደረጉ አንድ ነገር ልንገርህ፣ ትጥቅ ትግል በዚህ አግባብ ይደረጋል ወይ? Uniformity አለ ወይ? ተመሳሳይ idea ማራመድ ይችላሉ ወይ? አንዱ አንደኛው የ social media ውን አርበኞች የሚባሉትን መሬት ላይ ያሉ ፋኖች ጥንብርኩሳቸውን ያወጣቸዋል። የዘመነን ideology ተከተል፣ የእስክንድር ideology ገደል ያስገባል ይላሉ። ይህ በትጥቅ ትግል even ለህዝብ ነፃነት የሚታገል እንኳን ኃይል ቢሆን ኖሮ ነፃ ህዝብን ማውጣት አይችልም። ለዚህ ነው ተምታታችሁ ስትዘርፉ የምትስማሙ፣ ስትካፈሉ የምትጣሉ ኃይሎች ናችሁ። እናንተ ደግሞ በዚህ አግባብ ideology ያለውን በህዝብ ተመርጦ ሀገር እየመራ ያለ መንግስት ለመተቸት የሚያበቃ የሞራል ልዕልና የላችሁም ነው። ቴዲ እመለሳለሁ። Thank you።
Okay ሙሌ፣ 8 ደቂቃ አለ።
Thank you ቴዲ። በነገራችን ላይ ቢቢሲ ያወጣውን የምርመራ ዘገባ ያያችሁ ይመስለኛል። የብልጽግና ፓርቲ የሚዲያ ሰራዊት አባላት በሀሰተኛ መረጃ ስርጭትና አሳሳች ማህበራዊ ሚዲያ ዘመቻዎች ላይ መሳተፋቸውን የቢቢሲ የምርመራ አረጋገጠ የሚል ሰፋ ያለ ዘገባ ነው። በዚህ ርዕስ ይቅርታ ተመልሻለሁ ቴዲ።
ተመልሳል ተመልሳል።
Okay። በዚህ ርዕስ ሁላችሁም ገብታችሁ ይህንን የምርመራ ሪፖርት ብታዩት ደስ ይለኛል። ወንድማችን probably አንዱ ነው የሚሆነው። Probably ሳይሆን ያው ራሱን ያው እንደዛ ነው የሚገልጸው እና በሀገሪቱ በአጠቃላይ 33,000 ገደማ የሚዲያ ሰራዊት አባላት ተመልምለው ሀሳብ ያላቸው የሚመስሉ፣ ገንዘብ እየተሞላላቸው የሚጮሁ ጀምሮ እስከ ተራ ስድብ በመሳደብ ማህበራዊ ሚዲያውን spam በማድረግ የሚያሸማቅቁ 33,000 አባላት የሀገሪቱን resource የሚመጠምጡ፣ የዝርፊያው አካል ነው of course፣ አሉ እና ከታች comment የሚያደርጉትን ሁሉ እዩዋቸውና profile ኣቸውን ነክታችሁ ስታዩቸው ሶስት ተከታይ፣ 100 ተከታይ ምናምን ነው maximum የሚኖራቸው። የሚሳደቡትን በሙሉ እዩዋቸው። በነገራችን ላይ ግን እንትኑ የምልመላ መስፈርቱ ግን በእያንዳንዱ እንትን ስልጠና ተሰጥቷቸው የቴዲን ቤት አጥንተው የቴዲ ቤት ምን አይነት discussion ነው የሚደረግበት ገብተው የሚከራከሩ፣ ከታች የሚያሸማቅቁ፣ spam የሚያደርጉ ተብለው በየእንትኑ ተለይተው ከ33,000 በላይ ዝንቦች ወረውናል። እሱንን ታሳቢ አድርገን እኔ ዝንቦች ነው የምላቸው። ምንም to be honest ስድብ እንደማይሆን ተስፋ አደርጋለሁኝ። ልክ ቆሻሻ ላይ ውር ውር እንደሚሉ ዝንቦች ነው የምቆጥራቸው። እኔ የምሬ ነው የማወራው ይሄንን ስል። So በዛ ያንን እንደው ማህበራዊ ሚዲያውን atmosphere እንድንረዳው ሁላችንም ለማለት ነው ይህንን ማንሳት የፈለግኩት። ከዛ ቀጥሎ ኦሮሚያ ላይ ስለሚደረገው ግድያ የተነሳው ምንም የኦነግን መግለጫ የምጠራጠርበት ምክንያት የለኝም። የምጠራጠርበት ምንም ምክንያት የለኝም። አንደኛ ይህንን በማን በቲ ነው ወንድ ሌላ ኦነግ ይገለዋል ብዬ ማስብበት ምንም ምክንያት ስለሌለኝ፣ ባለስልጣን አይደለም። ከነሱ የፖለቲካ ሀሳቦትም በምን ያክል ይራራቃል ከብልጽግናና ከኦነግ የፖለቲካ ሀሳቦት ከየትኛው ጋር ምን ያክል ይርቃል ብዬ ባስበው በጣም ሩቅ ሊሆኑ የሚችሉት ከብልጽግና ጋር ስለሆነ ምንም የምጠራጠርበት ምክንያት የለኝም። ከዚህ ባሻገር ግን ሌላም ግድያዎች አሉ። የቱለማ ኦሮሞ አባገዳ እና የአባገዳዎች ማህበር ወይ ህብረት ጸሐፊ ልጅ የሆነ እንዲሁ አንድ ልጅም ተገድሏል። I think ቢቢሲ ሪፖርቱን አውጥቶታል። እሱንም check ማድረግ ትችላላችሁ። ከዛ ባሻገር ግን ይህንን የምንጠራጠርበት ምክንያት የሌለን ይሄ ገዢ ቡድን እኮ ቆሬ ነጌኛ የተባለ ገዳይ ቡድን አሰማርቶ ዜጎችን የሚጨፈጭፍ፣ የሚያግት፣ የሚያስደፍር ወንበዴ ቡድን እኮ ነው። አንዳንድ ጊዜ በነገራችን ላይ እኔ በጣም የሚከብደን ምን መሰላችሁ? እዚህ ጋር ብዙዎቻችን ጤነኛ አእምሮ፣ የሚያንሰላስል የሚያስብ አእምሮ ያለን ይመስለኛል። እንደዛ ስለሆነ የእነዚህን ሰዎች ባህሪ መረዳት ይከብደናል። ከጤነኛና ከሚያስብ አእምሮ በታች ናቸው በጣም። ከዛ ፍጹም በታች ስለሆኑ ጤነኛ አእምሮ ያለው ሰው እነሱን ለመረዳት በጣም ይከብደዋል። በተለየ system ነው operate የሚያደርጉት። ከሰው በታች ናቸው እነዚህ። ሰዋዊ ሆነን በሚያንሰላስል አእምሮ ልንረዳቸው ከሞከርን ከባድ ስለሚሆን ማለት ነው። እና ገዳይ ቡድን አደራጅቶ ዜጎችን የሚጨፈጭፍ፣ የሚያስደፍር፣ ተመልሳችሁ የሮይተርስን ሪፖርት እዩት። ሁላችሁም እንደው አዲስ የሆናችሁ፣ ያላነበባችሁት ካላችሁ በነገራችን ላይ ያንን የምርመራ ዘገባ፣ ይህንን ሁለቱንም እንደው እዚህ ጋር የምትሰሙ I challenge እባካችሁ፣ የብልጽግና ፓርቲ የሚዲያ ሰራዊት አባላት በሐሰተኛ መረጃ ስርጭትና አሳሳች የማህበራዊ ሚዲያ ዘመቻዎች ላይ መሳተፋቸውን የቢቢሲ የምርመራ አረጋገጠ የሚል ሰፊ የአማርኛ ዘገባና የባለፈው ደግሞ የሮይተርስን ቆሬ ነጌኛ የመንግስትን እንዲሁ ገዳይ ቡድን አቋቁሞ የገደለ መሆኑን ያሳየበትን የሪፖርት የሮይተርስ ምርመራ እንዲሁ check አድርጉና ሁለቱን ስታዩ ምን አይነት ገዢ ቡድን፣ ምን አይነት ጨካኝ አረመኔዎች እጅ ሀገሪቷና ዜጎች እንደወደቅን በደንብ ስለሚታያችሁ ማለት ነው። So ግድያውን ከዛ አይን ነው ማየው ለማለት ነው ቴዲ። ከዛ ባሻገር ግን እንደ የተነሱት ጉዳዮች ውስጥ የተወሰኑትን address ለማድረግ እንዳልኩህ ዝርፊያውን ነው። እኔ ይሄ ጠቅላይ ሚኒስትር ተብዬው በአንድ ወቅት ታስታውሱ ይሆናል። I think ለየትኛው ፕሮጀክት እንደሆነ እርግጠኛ አይደለሁም። ፓርላማ ላይ ጥያቄ ቀርቦለት በጀቱ ከየት ነው የመጣው፣ ፓርላማ አላጸደቀውም ወዘተ የሚል ጥያቄ ተጠይቆ ነበረ። ታስታውሱ ሊሆን እንደሚችል ይገባኛል። እና ምንድን ነው ያለው? በግሌ ነው ያመጣሁት፣ ማንም የመጠየቅ መብት የለውም ነው ያለው። እንግዲህ ምን ያክል ግልገል dictator እንደሆነ፣ dictator መሆኑ ብቻ አይደለም፣ ደደብ dictator ም እንደሆነ ነው የሚያሳያችሁ። በነገራችን ላይ smart dictators at least የሆነን ያክል ለመሸፈን ይሄዳሉ። በቃ ሸፍነው ዞሮ የጠየቀውን ከጀርባ ምናምን ሊያደርጉ ይችላሉ። ይሄ ግን ፍጹም ግልፍተኛ ግልገል dictator መሆኑን ያሳየበት ንግግር ነበር። ያ ንግግር አንድ የሀገሪቱ መሪ፣ የሀገሪቱ ከፍተኛ የስልጣን ባለቤት የሆነው ፓርላማው እኔን መጠየቅ አይችልም ያለበት ንግግር ነው። ያ ጀምሮ አዲስ አበባ ላይ ሪፖርቶች እንደሚያሳዩት መሬቶቹን የሚፈልገውን ያክል መሬት እየከለለ፣ ለሚፈልገው contractor የሚፈልገውን ያክል መሬት እየሰጠ፣ ከዛ ውስጥ ይህንን ያክሉን ለእኔ አልምተህ ስጠኝ፣ ይህንን ያክሉን ለራስህ አልማ በሚል እየተዋዋለ፣ በተለይ ከዚህ ከቤተ መንግስት ተብሎ ከሚገነባው ጋር ተያይዞ ብዙ ቦታ እንደዛ እየተሰጠ ሀገሪቱ በሙሉ ተጠርንፋ ተይዛ ቆዳዋን እየተገፈፈች ነው። ዜጎቹ እየተጨፈጨፉ ነው። ሀገሪቷ እየተዘረፈች ነው። ትናንት ይሄኛውን አሁንም የ I think ቲክቫህ ኢትዮጵያ የሚባለው መሰለኝ የዘገበው፣ ባንኮቹ I think 22 ባንኮች መሰሉኝ 1 ቢሊየን ብር በተለያየ መንገድ 1 ቢሊየን ብር ተዘርፈዋል። በአንድ ዓመት ውስጥ 1 ቢሊየን ብር ተዘርፈዋል። ከዚህ ላይ እንደው ይህንን ዘገባና ኢትዮፎር የሚባል የዩቲዩብ የዜና ምንጭ የዘገበው በዚህ ዝርፊያ ውስጥ ተሳታፊዎቹ ከፍተኛ የጦር መኮንኖች፣ ከፍተኛ የፖለቲካ ባለስልጣናት ናቸው። አጠቃላይ የዝርፊያው ተሳታፊዎች እና በተለያየ መንገድ ይፈጸማል። አብዛኞቹ እነዚህ ጀነራል ምናምን እየተባሉ የተሰጣቸው ሰዎች፣ ስልጣን ዝም ብሎ የተሰጣቸው፣ ላያቸው ላይ የተጨመረው ኮከብ የከበዳቸው ሰዎች በወርቅ okay በዝርፊያ ላይ ነው የተሰማሩት። አጠቃላይ በኮንትሮባንድ፣ በወርቅ ማሸሽ፣ ሀብት ማሸሽ ላይ ሀገሪቷ እንትን ስልጣናቸው እንደማይቆዩ ያውቁታል። የመጨረሻቸው ጊዜ ላይ እንደሆኑ ያውቁታል። እና አጠቃላይ ዝርፊያ ላይ ነው የተሰማሩት። እና ይህንን ለማለት ነው። I think ጊዜ ካለቀ በኋላ እመለሳለሁ ሌሎቹ ላይ።
Okay, thank you ሙሌ።